ወስልት እንቆጳዝዮን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን የአብርሃም የይስሐቅ የያዕቆብ የነቢያት የሐዋርያት የጻድቃን የሰማዕታት አምላክ ቸሩ መድኃኔ ዓለም ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ቆያችሁ? ቸርነቱ ምሕረቱ ለዘላለም የባሕርይ ገንዘብ የሆነ ዘላለም ሥላሴ ለአምላክነቱ እንደሚገባ እመቤታችን ቅድስት ድንግል ማርያም ያከበራቸው ቅዱሳን ዕፀ መስቀሉ ቤተ ክርስቲያኑም ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ከአባቶቻችን ከቅዱሳን አበው ሰለስቱ ከእመቤታችን ከሌሎቹም ሁሉ ጸጋ በረከትን ያሳትፈን፣ ጸጋውን ያሳትፈን። ኦሪት ዘፍጥረት ምዕራፍ 20 ቁጥር 1። አብርሃምም ከዚያ ተነስቶ ወደ አዜብ ምድር አቅጣጫ ሄደም፣ በቃዴስና በሱር መካከልም ኖረ። በጌራራም በእንግድነት ተቀመጠ። አብርሃምም ሚስቱን ሳራን እህቴ ናት አላቸው። የከተማይቱ ሰዎች ለእርሷ እንዳይገድሉት ሚስቴ ናት ማለትን ፈርቷልና። የጌራራ ንጉሥ አቤሜሌክም ላከና ሳራን ወሰዳት። በዚያች ሌሊትም አቤሜሌክ ተኝቶ ሳለ እግዚአብሔር በሕልም ወደ እርሱ መጣ፣ እንዲህም አለው፦ እነሆ አንተ ስለወሰድሃት ሴት ትሞታለህ፣ እርሷ ባለባል ናትና። አቤሜሌክ ግን አልቀረባትም ነበር። አቤሜሌክም እንዲህ አለ፣ አቤቱ ያላወቀውን ሕዝብ በእውነት ታጠፋለህን? እህቴ ናት ያለኝ እርሱ አይደለምን? እርሷ ደግሞ ራሷ ወንድሜ ነው አለችኝ። በልቤ ቅንነትና በእጄ ንጹሕነት ይህንን አደረግኩት። እግዚአብሔርም በሕልም አለው፣ ይህን በልብህ ቅንነት እንዳደረግህን ያወቅኩ፣ እኔም ደግሞ በፊቴ ኃጢአትን እንዳትሰራ ጠበቅኩህም። ስለዚህም ትቀርባት ዘንድ አልተውሁም። አሁንም የሰውየውን ሚስት መልስ፣ ነቢይ ነውና ስለ አንተም ይጸልያል ትድናለህም። ባትመልሳት ግን አንተ እንድትሞት ለአንተ የሆነውም ሁሉ እንዲሞት በእርግጥ እወቅ። አቤሜሌክም በጠዋት ተነሳ፣ ብላቴኖቹንም ሁሉ ጠራ። ይህንንም ነገር ሁሉ በጆሮአቸው ተናገረ። ቤተሰቦቹም ሁሉ እግዚአብሔርን እጅግ ፈሩ። አቤሜሌክም አብርሃምን ጠርቶ ይህ ያደረግህብን ምንድር ነው? ምንስ ክፉ ሰራውብህ? በእኔና በመንግስቴ ላይ ትልቅ ኃጢአት አውርደሃልና ማንም የማያደርገው የማይገባ ስራ በእኔ ሰራህብኝ። አቤሜሌክም አብርሃምን አለው፣ ይህንን ነገር ማድረግህ ምን አይተህ ነው? አብርሃምም አለ፣ ምናልባት በዚህ ስፍራ እግዚአብሔርን መፍራት ስለሌለ በሚስቴ ምክንያት ይገድሉኛል ብዬ ነው። እርሷ ደግሞ በእናቴ ወገን አይደለችም እንጂ በእውነት በአባቴ ወገን እህቴ ናት፣ ለእኔም ሚስት ሆነችኝ። እግዚአብሔር ከአባቴ ቤት ባወጣኝ ጊዜ አልኋት፣ ይህንን ጽድቅ አድርጊልኝ፣ በገባንበት ሀገር ሁሉ ወንድሜ ነው በይ። አቤሜሌክም 1000 ምዝምዝ ብርን፣ በጎችንና ላሞችን፣ ወንዶችና ሴቶች ባሪያዎችን አመጣ። ለአብርሃምም ሰጠው፣ ሚስቱን ሳራንም መለሰለት። አቤሜሌክም አብርሃምን አለው፣ እነሆ ምድሬ በፊትህ ናት፣ በወደድኸው ተቀመጥም። ሳራንም አላት፣ እነሆ ለወንድምሽ 1000 ምዝምዝ ብር ሰጠሁት፣ ይህም ለፊትሽ ክብር ይሁንሽ። በሁሉም እውነትን ተናገራት። አብርሃምም ወደ እግዚአብሔር ጸለየ። እግዚአብሔርም አቤሜሌክን፣ ሚስቱን፣ ሴቶችን፣ ልጆችን፣ በቤት ውስጥ ያሉ ሴቶች አገልጋዮቹንም ሁሉ ፈወሳቸው፣ እነርሱም ወለዱ። እግዚአብሔር በአብርሃም ሚስት በሳራ ምክንያት በአቤሜሌክ ቤት ማኅፀኖችን ሁሉ በፍጹም ዘግቶ ነበርና። ስለ ቅዱስ ቃሉ አምላካችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። እንግዲህ ዛሬ የሶስቱ አባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ ዓመታዊ የዕረፍት መታሰቢያቸው ነውና እግዚአብሔር እንደፈቀደ ትምህርታችንን አሁን ካነበብነው ኃይለ ቃል 11ኛው ቁጥር ላይ ያለውን ማንሻ እናደርጋለን። አልቦ ፍርሃተ እግዚአብሔር ውስተ ዝ መካን።
በዚህ ስፍራ እግዚአብሔርን መፍራት የለም ብሎ አባታችን አብርሃም የተናገረውን በኋላ መጨረሻ ላይ ማጠቃለያ እናደርገዋለን። የምንመለከተው የሶስቱን አባቶቻችንን ታሪክ ነው። ግን መልእክት ማስተላለፊያ የቅዱስ አባታችን የአብርሃም ቃል በቤተክርስቲያናችን በዘመናችን በጣም ከጎደለብን ነገር መካከል አንደኛው ፈሪሃ እግዚአብሔር ነውና ጥቂት መልእክት ወደ በኋላ እናስተላልፋለን። ከዚያ አስቀድሞ ግን ምህላ ላይ ዛሬ እንድትጀምሩ ነገርኳችሁ ነበረ። ምናልባት አንተ ብቻ ነው ያልነበርከው ያልሰማ እንጂ ሌሎቻችሁ ሰምታችኋል አይደለም? እና ምን ሆናችሁ ነው? ረስታችሁት ነው? ምክንያቱም እኔ እንዳልገለብጣችሁ ይህን ሁሉ ጩኸት ለምሳሌ መንበረ መንግስት ነው እኔ ገለብጠዋለሁ። ምክንያቱም ብዙ ማጉያ ስለሚይዝ በአንድ ወገን ሆኜ ስለምመራ አይቸግርም። ቢገለብጡ ገለብጠዋለሁ። ከዚህ ግን በጣም ኃይል ያለው ድምጽ ካልሆነ በቀር ለመገልበጥ ያለኝ አንድ አማራጭ ማስቆም ነው። እንዳላስቆማችሁ ደግሞ የጸሎት መንፈሳችሁን ያጠፋዋል። ስለዚህ ዝም አልኩኝ እና ያው መቼም ሁልጊዜ ትችት ቢሰለችም ግን ሁሉንም ነገር መማሪያ እናድርገው። ማለት በልማድ እንደምትጸልዩ በዚህ ታውቁታላችሁ። በልማድ እንደምትጸልይ ለምደ ነው። መሐረና በሃሌሉያ የሚለውን ቃል አብ ሆይ በሃሌታ የምትመሰግን ቅድመ ዓለም የነበርክ ዓለምን አሳልፈህ የምትኖር ጌታ አብ ሆይ ባክህን ማረን እያልን ነው ወይስ አፋችን ስለለመደው ነው? እና በልማድ ማዘንጋት የጠላት ስራ ነው። ነገር ግን ሲበዛ አንዳንዴ ሁሉን ነገር በጠላት ማመካኘት አስቸጋሪ ነው። እዚህ በፊት ነግሬያችኋለሁ። ውጭ ሀገር ያለች አንዲት እህታችን አለችና ሰዎች አጥፍተው ገና ሳይመልሱ ሰይጣን አሳሳተኝ እንዳትል ትላለች። ይሄ መከረኛ ሰይጣን ትላለች። እሱስ መከረኛ አይደለም መከራን የሚያበላ ግን ሰው የፈለገውን ነገር አድርጎ በጠላት ያመካኛል። ለማንኛውም ነገር ራስ ኃላፊነት ውሰድ እንጂ በጠላት አታመካኝ። ምክንያቱም ስፍራ ከሰጠኸው እሱማ መብቱ ነው፣ ይሰራል። ስለዚህ አስታውሳችሁ ነገ አሁን ዕለተ ሰንበት ነው፣ ጉባኤ ስለሚኖረኝ አልኖርም። እንግዲህ ነገ ካላስታወሳችሁ ሰኞ፣ ሰኞ ካላስታወሳችሁ ግን የመጨረሻ የሚሆነው ጳጉሜን 1 ነው የሚጀምረው ሲሆን ነገ ጀምሩት። ለምን ነገ ብትጀምሩት ይሄ ዓመት ሳያልቅ 7 ቀናት ይሆኑላችኋል አይደለም? ወይም 6 ቀን ዛሬ ቢጀምር ነበር 7 ቀን የሚሆነው መሰለኝ አይደል? ነው ነገም ቢጀምር 7 ቀን ይሆናል እስከ ቅዳሜ ነው። ስለዚህ ነገ ከቻላችሁ ጀምሩት፣ ካልሆነ የመጨረሻ በእናንተ ቋንቋ deadline ኑ። ምክንያቱም ሌሎች አንቀጾች አሉ የምትማሯቸው። እኔ የፊት የፊቱን ሙያ እየሰራችሁበት ለምን ይህን ትምህርት 21 ቀን እንደተማራችሁት ወይም ከዛ በላይ ወይ ከዛ በታች አላቅም ባልነበርንባቸው ቀኖች እና ዋናው ትልቁ ነገር አስታውሱ። አሁን ሁልጊዜ ጸሎት ስናደርስ የሚቆጨኝ ነገር አለ። አሁን ዛሬ አብርሃም፣ ይስሐቅ፣ ያዕቆብን የሚነካ የመሐረና ክፍል ባለመኖሩ በጣም እያዘንኩኝ ነበረ። አማራጩ የነበረው ባርከኒ አባ ለሁሉ ስለተሰራ እነዚያ ነበር። እዛኛው ጉባኤው እንደዛ ነው የምናደርገው። እንተ ሰላም ለቅድስት ቤተክርስቲያን ለቅድስት ቤተ ክርስቲያን አሳዳሪው አብርሃም አባ ባርከኒ እንሳ በረከተከ፣ ተቀባዩ የይስሐቅ አባ ባርከኒ እንሳ በረከተከ፣ እንደገና አንሺው ወይም አሳዳሪው ያዕቆብ አባ እንደዚህ ማለት ይቻላል ቅዱሳኑን ለማስገባት እና እያሰብኩ ነበረ። እንግዲህ ወይ ሌላ እስካሁን ያላጠናችሁት ሌላ ነገር እስከሚመጣ ድረስ ያሉትን መላእክት ሲሆኑ መራቀቅ ይባላል። ይሄ እንደ ሊቃውንት የምንላቸው ቅዱስ ያሬድ የደረሰላቸው አሉ አይደለም? ከዛ በኋላ ሊቃውንት እያመሳሰሉ ነው ማህሌት የሚቆሙት። መማር ማለት እሱ ነው፣ እያመሳሰሉ። ያ ሲሆን ግን ብዥ እንዳይል እየተነጋገሩ ለምሳሌ ነገ እንደዚህ ነው የሚባል እያሉ ከነገ ወዲያ እንደዚህ ነው የሚባል እያሉ ለዚህ ደግሞ የሚረባው ምንድነው? ጉባኤው አስተባባሪ ሲኖሩ ገብቷቸዋል። ትመጣለህ፣ ምህላን አድርሰህ ትወጣለህ። ሰው ምህላው አስተባባሪ ያስፈልገዋል። ጉባኤው ማህበሩ አስተባባሪ ያስፈልገዋል። የግድ ስብከት ባለበት ቀን ብቻ አይደለም መድረክ መመራት ያለ። መድረክ መምራት ኮተታ ኮተት ላይሆን ይችላል። ግን ጉባኤው ሲጀመርና ሲጨርስ ያም ባይቀር እንኳ እንደዚህ መጥቶ ባይሆንም እንኳ እንደው መሀል ላይ ለዚህ ጉዳይ የተመደበ ሰው ነገ እንደዚህ ብለን ብንጮህ፣ ለምሳሌ የመላእክት በዓላት አሉና ሚካኤል በደረሰ ጊዜ ለምሳሌ ሚካኤልን አሬነ እግዚኦ ሳይለከን አሳዳሪው ሚካኤልን ይላል ሁለት ጊዜ አሳዳሪው አይደል መልሶ የሚደርሰው፣ ያኛው ተቀባዩ ግን ሩፋኤል ከሆነ ሩፋኤልን ይላል፣ ሳቆኤል ከሆነ ሳቆኤልን፣ ሱሪያል ከሆነ ሱሪያልን፣ ኡራኤል ከሆነ ኡራኤልን፣ ፋኑኤል ራጉኤል ከሆነ እነሱን እንዲል፣ ጻድቃን ቅዱሳንም ከሆኑ አሳዳሪውም ጊዜም አብየ ጊዜን አይለቅም ደብራቸው ስለሆነ ማለት ነው። ከዚያ ግን በዚያኛው አንጻር ባረከኒ አባ የዚያኛው ባል ለምሳሌ ነገ ያው ዜማ ትንሽ አብየ ጊዜንም የምትባልበት ወዝ ትንሽ ለወጥ ያለች ነች እናንተ የምትሉባት ወዝ እና ባርከኒ አባ እንሳ በረከተከ በእንተ ሰላም አለ ቅድስት ቤተክርስቲያን ብሎ አብየ እግዚእ አባ ባርከኒ እንሳ በረከተከ አብየ እግዚእ አባ። በወንበር ስትማሩ ሳሙኤል ተብሎ ነው የምትማሩት። ሳሙኤል አባ የአብየ እግዚእ ዜማው አልገባ ሲል የጭንቀት አንድ ሰው ነው የጮኸው። መጀመሪያ ላይ ማን እንዲያርጉ እንደጮኸ አውቃለሁ። ከዛ ያ ሰው ከዛ ሰማና ለእናንተ መጥቶ ሰጣችሁ፣ እናንተ ደግሞ ከዛ ሰው ሰምታችሁ አላችሁት። በዛው ተለምዶ ቀረ። ችግር የለውም ኃጢአት ኑሮ ሳይሆን ግን ሌላውን ለመጮህ አይሆናችሁም። ከአብየ እግዚእ ውጭ ለጮህበት ብትሉት አብየ እግዚእ የምትጮህበት ዜማ አያስኬዳችሁም። ምክንያቱም ለሁሉም የሚያስኬደው ቅድም ያልኳችሁ ነው። ማንም ረጅም ስም ቢሆን ራሱ አሁን አብሮኮሮኒዎስ ነው በጣም ረዘም ያለ ስም ይባል ለሱም ቢሆን ማለት ይቻላል። በጣም አጭርም ቢሆን ደግሞ ይቻላል። ለምሳሌ በጣም አጭር መቼም ከሁለት ሆሄ አነሰ አይኖርም አይደል? ሁለት ሆሄ ለምሳሌ ሆር አለ አይደለም? ሆር ሆር አባ አብሮኮሮንዮስ አባ ባርከኒ እንሳ በረከተ። አንድ የወዟ ከተያዘች ማስረዘሚያው ላይ ማስረዘም የሚረዝመው ጠቅሎ አጭር ስም ሲሆን መሃል ላይ ክፍተት ፈጥሮ ይሆናል ማለት ነው። ስለዚህ እችን ማስታወሻ እንልስታችሁ። ሁለተኛ የምህላው አስተባባሪዎች ከጳጉሜን 1 ጀምሮ ምንም እንኳን ምህላው ባይቋረጥም ግን ከአበው ያው በእነሱ በኩል ነው ከአበው የመጣ የሚለው በእኔ በኩል አላገኘሁም መልእክት። ግን ዞሮ ዞሮ የተለመደ የእመቤታችን የዘላለም መልእክት ስለሆነ ከአበው ቢመጣም ባይመጣም ወርሃ ጳጉሜንን በምህላ በጸሎት በጾም ማሳለፍ የተገባ ነው። ስለዚህ ምህላው ላይ ደብዳቤ እየተበተነ እንደሆነ እያያችሁ ነው። ስለዚህ ከጳጉሜን 1 እስከ 5 ከመስከረም 1 እስከ 7 በአጠቃላይ 12ቱን ቀናት ቢቻል ሁሉንም ጊዜ ባይቻል ግን እነዚህን 12 ቀናት አደራ ተሳተፉ ተብሎና እንደምታውቁት አንደኛ ሀገራችን ለ50 ዓመታት የገባችበት ጦስ አሁንም እንዳለ ነው። ሲከፋ ላለፉት 30 ዓመታት ሲከፋ ደግሞ ላለፉት 4 እና 5 ዓመታት በጣም ችግር ውስጥ እንዳለን አሁን ደግሞ ሲከፋ ጦርነት ላይ ነው ሀገራችን ያለችውና ምህላው ጸሎቱ ያስፈልጋልና እችን ማስታወሻ ልስጣችሁ። እንደ ማንሻ ትናንት ካነሳነው ጸሎተ ምቅናይ የዋዜማ ጸሎት ጥቂት ኃይለ ቃላትን አንስተን እንጀምራለን። ስለ አባታችን አብርሃም፣ ስለ አባታችን ይስሐቅ፣ ስለ አባታችን ያዕቆብ፣ ስለ ሶስቱ አባቶቻችን መሃል ላይ አንቀጹ ላይ በእንተ አብርሃም ፍቁርከ፣ ስለ ወዳጅህ ስለ አብርሃም፣ ወበእንተ ይስሐቅ ቁልኤከ፣ ስለ ባለሟልህ ስለ ይስሐቅ፣ ወበእንተ እስራኤል ቅዱስከ፣ ስለመረጥከው ስለ ያዕቆብ፣ ተዘከር እግዚኦ ኪዳነከ፣ አቤቱ የገባህላቸውን ኪዳን አስብ። ፍጡነ ፈኑ ሳህለከ፣ አቤቱ ይቅርታህን ፈጥነህ ላክልን። መሐር ኪያነ ዘፈጠርከ፣ እኛን የፈጠርከንን አቤቱ ማረን። ስረይ ኃጢአተ ሕዝብከ፣ የሕዝብህን ኃጢአት ይቅር በል። ወመሐር ተግባረከ፣ በእጅህ የፈጠርከውን የእጅህን ስራ ማር። እግዚኦ ታጥፋነ ሐሰለከ፣ አቤቱ ታጠፋን ዘንድ ካንተ ይራቅ፣ ይህንስ አታድርገው አታጥፋን ብሎ ይለምናልና እችን ማንሻ እናደርጋለን። ከዛ ውጭ ስለ አባታችን አብርሃም ረጃጅም መዝሙሮች አሉ። አጫጭር ወረብ ግን አጭር ወረብ የምታውቁት አለ? አንዲት ሊቃውንቱ በአንገርጋሪ የሚሏት አለች። እሷን አሁን ትንሽ ለማጥናት ሞክሩ ነው፣ በኋላ እንሞክራታለን ከያዛቸዋት። ተዘኪረከ ኪዳነ አብርሃም፣ ተዘኪረከ ኪዳነ አብርሃም ፍቁርከ፣ ኪዳነ አብርሃም ፍቁርከ የሚል ቀላል ይመስለኛል። የተለመደው አይነት አይደለም። ሞክሩት አንድ ጊዜ። ተዘኪረከ ኪዳነ አብርሃም፣ ተዘኪረከ ኪዳነ አብርሃም ፍቁርከ፣ ኪዳነ አብርሃም ፍቁርከ። እንደዚህ ያነሱ በኋላ እንዘምራለን። ስለ አባታችን አብርሃም በ19 አንስተናል። ታስታውሱ ከሆነ ዛሬ 10ኛ ቀናችን ነው የአብርሃም የይስሐቅ የያዕቆብን በዓል ማክበር ከጀመርን። ያነሳ ነው አባታችን አብርሃም የአባቱን ጣዖት ሰበረ ብለን ነው። ስለ አባታችን አብርሃም ለማንሳት ከብሉይ ኪዳን ባሻገር በአዲስ ኪዳንም እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ሰው በሆነበት ወራት በወንጌል ሁለተኛው ቃል፣ አንደኛው ቃል ወልደ ዳዊት ነው የሚለው የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ። ከዚያ ቀጥሎ ሁለተኛዋ ቃል ምንድን ነው የምትለው? ወልደ አብርሃም። ወንጌላዊ ቅዱስ ማቴዎስ መንፈስ ቅዱስ አድሮበት ዘብእሲ የተባለ ቅዱስ ማቴዎስ ወንጌሉን ሲጽፍ የመጀመሪያው የአዲስ ኪዳን ቃል በወንጌል የዳዊት ልጅ የአብርሃም ልጅ ነው። እና አበው ምን ይላሉ? ምነው አብርሃምን ባላስቀደመ ዳዊትን አስቀደመ ቢሉ ወደ ኮረቻ በርካብ እንዲወጣ ለምን? በክብር ደረጃ እኛ ለምሳሌ ዳዊትን እንወዳለን እናከብራለን አይደል? በክብር ግን ከነ ዳዊትም ከነ ሶሎሞንም ከነ ሙሴም ከነ ኖህም ከሁሉም ማን ይበልጣል? አብርሃም ይበልጣል። ወይም አበው እንደሚሉን በብሉይ ኪዳን የነበሩ ቅዱሳን ሁሉ ጽድቃቸው ቢደመር የአብርሃምን አያክልም። ይህንን ያክል ነው። ለዚያ ነው ትናንት ስንክሳር ስታነቡ መጀመሪያ ምንድን ነው የሚለው? ከሰው ወገን ማንም የእነዚህን ሶስት ቅዱሳን ክብራቸውን ጠንቅቆ መናገር አይቻሉም። ተመጥኖ የተጻፈ ነው ስንክሳሩም። ይሄም ገድለ አብርሃም ይስሐቅ ያዕቆብንም ተመልክታችሁት ከሆነ ተመጥኖ የተጻፈ ነው። ክብሩን መረዳት ከፈለጋችሁ የአባታችን በእረፍቱን ጀምር፣ በልደቱ ከምንጀምር እስቲ በእረፍቱን ጀምር። አባታችን አብርሃም የነበረ በብሉይ ኪዳን ነው። ከክርስቶስ ልደት 2000 ዓመት በፊት ነው የነበረው። በብሉይ ኪዳን የነበሩ ሰዎች ሲሞቱ ጻዕራቸው ጽኑ ነው፣ ጭንቅ ነው። አንዳንዶቹ ከጻዕር ብዛት ሲንከባለሉበት መሬቱ ተቆፍሮ መቃብሩን እየተገኘ እዚያ ይቀብሯቸው ነበረ። ከዚያም አልፎ የሚገቡት ወደ ሲኦል ነው። አባታችን አብርሃም 175 ዘመን በሞላው ጊዜ በመምሬ፣ መምሬ እንግዲህ ብዙ አይነት ትርጉም ይሰጡታል። የትናንቱ ስንክሳር ወይራ ብሎታል አይደለም? በመምሬ አድባር ወይም በመምሬ በትልቁ ዛፍ ሥላሴን ባስተናገደበት ዛፍ እግር ላይ ተቀምጦ የእግዚአብሔርን ቸርነት ሲያስብ ቅዱስ ሚካኤል በአምሳለ ወሬዛ ሰናየ ላህይ መልኩ ባማረ መልካም ወጣት አምሳያ ተገለጠለት። ታሪኩ በጣም ሰፊ ነው ከቅዱስ ሚካኤል ጋር የነበራቸው ቆይታ። ግን አባታችን አብርሃም ቅዱስ ሚካኤል መሆኑን መጀመሪያ አላወቅም። ኋላ እንግድነት ካልተቀበልኩ ብሎ ወደ ቤት ወሰደው። ወደ ቤቱ ሲወስደው ግን ልጁ ይስሐቅ ደንግጧል። ጸጋ እግዚአብሔር ያደረበት ነውና ሰውነቱ የነገረው ነገር አለ። ሰፊውን ታሪክ ትቼ አባታችን አብርሃም ቅዱስ ሚካኤል ሊያደርግ የማይፈልገውን ሶስት ነገር ጠይቆታል። ከእግዚአብሔር ታዞ የመጣ ለአባታችን ለአብርሃም የእረፍቱ ጊዜ እንደደረሰ እንዲነግረው ነው። ልብ በሉ። አብርሃም እንዲወልድ ያበሰረ ማን ነው? እግዚአብሔር። እንዴት ዋላችሁ? እግዚአብሔር ያበሰረው አለ ስንኳ ሌላ ፈጣሪ ራሱ ምንም እንኳ መጻሕፍት ለእኔ አብሰርክዋ ለእሜ እኔ ራሴ እናቴን አበሰርኳት የሚል አንቀጽ ቢኖርም በሚታይ በተጻፈ መንገድ ግን ያበሰረ መልአክ ነው አይደለም? በብስራተ መልአክ የተወለደ ይስሐቅ ነው። በብስራተ አምላክ ይቅርታ። አባታችን አብርሃም መውለዱ በብስራተ አምላክ፣ እረፍቱ በብስራተ ሊቀ መላእክት ነው። በእርግጥ የብሉይ ኪዳን ሞት የምስራች አይደለም እና ከሞቱ በፊት እንዲያነጋግረው ልኮት ነው እና ከቅዱስ ሚካኤል ጋር እያሉ ሶስት ጥያቄ ጠየቀው። ቅዱስ ሚካኤል ሊያደርገው አንዳንድ ጊዜ ታውቃላችሁ አይደለም፣ መላእክት እግዚአብሔር ያላዘዛቸውን ነገር አንዳንዴ ሳይሆን ሁልጊዜ አያደርጉም። ይሄም ሊታወቅ ለምሳሌ አቡነ ሀብተ ማርያም ሲኦል ላይ እስቲ ነገሌን አውጣልኝ አሉት። አይ ይሄማ የእግዚአብሔር ስልጣን ነው፣ ካላዘዘኝ አላደርገውም። የቅዱሳን ሁሉ ስልጣናቸው ከእግዚአብሔር ዘንድ ነው። እሱ ካላዘዘ ማንም፣ እግዚአብሔር ካላዘዘ ማንም ምንም መስራት አይችልም። ጻድቃንም ሰማዕታትም መላእክትም ቢሆኑ።
ያለ እግዚአብሔር ትእዛዝ አይሆንም። እና ምን አለው? ከየመንጋው ሁሉ ከፍየሉ 3 ጠቦት፣ ከበጉም 3፣ ከላሙም እያለ ከእያንዳንዱ ሁሉ 3 3 አምጣልኝ፣ ይሄን እንግዳ ወድጄዋለሁና ልጋብዘው እፈልጋለሁ፣ አብሬ ልመገብ እፈልጋለሁ አለ። ሚካኤል ይበላል አይበላም? ኋላ ቅዱስ ሚካኤል እንደ አይን ጥቅሻ ነው እንግዲህ ወደ ሰማይ አረገ፣ ወደ እግዚአብሔር ለመጠየቅ ማለት ነው። ደስ ይበለው ወዳጅን አብረኸው ተመገብ አለው። ያው መላእክት በሉ ማለት ያው እሳት ቅቤ በላ እንደሚባለው አይነት ነው። ደስ ይበለው ብሎ አብሮት ተመገበ ቅዱስ ሚካኤል። ያው ቅድም ነግሬያቸዋለሁ፣ ተመገበ ነው። ተመገበ ሲባል ግን ያው መልአክ ተመገበ ሲባል ትርጉም እንደ ለሱ እንደሚመገበው ነው ታየለት። አሁንም ሁለተኛ ጥያቄ ጠይቀው፣ ደስ ስላሰኘኝ መዓዛ አብረኝ እንድታድር እፈልጋለሁ። ይስሐቅ ልጄ ሂድ ወደ ራስህ አልጋ፣ ሂደ ሚስት ጋር። ርብቃን አግብቷል የዚያን ጊዜ እናዋላችሁ። ይስሐቅ የተወለደ በአብርሃም በ100 ዓመቱ ነው አይደለም? ይስሐቅ ያገባ በአብርሃም በ160 ዓመቱ ነው። አብርሃም ያረፈ በ175 ነው አይደለም? ያኔ ርብቃም አለች። ኋላ እንዲያውም ርብቃ መጥታ አባቴ አብርሃም አለችው፣ አቤት። ይሄ ካንተ ጋር ያለው መዓዛው መልኩ ይገርማል። ያኔ በታሪክ የምትነግረኝ እግራቸውን አጥበህ ካስተናገድካቸው ከሶስቱ አንዱ ነው አለችው። አይ ከነሱ እንኳ አይደለም፣ ኋላ ግን ወደ ሰዶም ከተላኩት ከሁለቱ አንዱ ነው ብሎ ኋላ ግን አውቆታል ሚካኤል መሆኑን። ምክንያቱም ወደ ሰዶም የተላኩ ሁለቱ ሚካኤልና ገብርኤል ናቸው። ሎጥን አድነው ሰዶምን ያጠፏት። አብረኝ እንድተኛ ፈልጋለሁ፣ መዓዛ ደስ አስተኝቶኛል አለው። እግዚአብሔር ቢጠይቅ ደስ ይበለው አብረኸው እደር አለው። ለምን ስላልታዘዘ ነው እንጂ ለሚካኤል ደስታው ነው። መላእክት ከቅዱሳን ጋር ማድረግ ለደስታቸው መሆኑን የምታውቁት በምንድን ነው? አንድ ገዳማዊ ነገ የምናከብረውን አባታችን ቅዱስ ዮሐንስ ሐጺርን ሰላምታ ለማቅረብና ለጥያቄ ለበረከት መጣ። ቢመጣ ያለ ወትሮ አባ ዮሐንስ ሐጺር ተኝቷል። እንቅልፍ ወስዶት አይተውት አያውቁም። ያስገረመው እንቅልፍ መተኛቱ አይደለም፣ ሰው ነው፣ ሲደክመው ሊተኛ ይችላል። ነገር ግን ቅዱስ ሚካኤል ክንፉን አልብሶት ከጎኑ ተቀምጧል። ልብ በሉ። ከዛ ከጎኑ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ሌሎችም ሊቃነ መላእክት አሉ። ከዛ ቅዱስ ገብርኤል ለእኔ ፍቀድልኝ፣ እኔ ደግሞ ላልብሰው ፈንታዬን ብሏል። ደግሞ ሌላኛው መልአክ መጥቶ እኔ ላልብሰው እያለ ከንጽህናው ብዛት የተነሳ ማለት ነውና መላእክት ከቅዱሳን ጋር አብሮ ማደሩ አብሮ መኖር ለዘላለም ጠባቂ መላእክትም ስላሏቸው ደስ ይላቸዋል እና አብሮ ታደረ። ሶስተኛው ጭንቅ ጥያቄ ደግሞ የጠየቀው ምን አለው? ወዳጄ አለው፣ አቤት። እኔስ ከእረፍቴ በፊት አንድ ነገር ተመኘዋል። አሁን ብዙ ጊዜ ሰዎች ሲያረጁ የውጭ ሀገር ሰዎች የመጨረሻ ህይወታቸውን tour ያደርጋሉ አይደለም? አንድ ስም ያክል ካሜራ ተሸክመው አፍሪካ አይደል? አፍሪካ መቼስ አፍሪካ ነው። ከየት ከጦጣዎቹ ሀገር አይደለም? ጦጣዎች አይደለም? የእውነቴን እኮ ነው። ጦጣ ነን አይደለንም? ነን እኮ። ከጦጣ የሚሻል ምን አለን? እውነታቸውን ነው። አንዳንድ ጊዜ ዛሬ እስቲ በእነሱ ወገን ልሁን እስቲ ጦጣ አይደላችሁ የሚያሰኝ ነገር እስቲ ንገሩኝ። አሁን እንዲያው አፍሪካውያን የእውነት ጦጣ አይደለንም? ይልቅም ኢትዮጵያን አሻንጉሊት የእውነቴን እኮ ነው። አሁን እያዋጉን ያሉ ከውጭ አይደለም ጦር መሳሪያ ያቀበሉ ምናምን እያሉ ይሄ እንኳን ቢገባው አለ። አንዱ ከግብፅ ጋር ይወዳጃል። አሁንስ እንዴት ሰው ከግብፅ ጋር፣ አንዱ ከሳውዲ ጋር፣ አንዱ ከካታር፣ አንዱ ከአሜሪካ ጋር፣ አንዱ ከቻይና ጋር ይወዳጃል። እንደዛ አድርጎ እርስ በርስ ይባላ የሚሆን እኔ ጦጣ እርስ በርስ ተጣላብት። አንዳንድ ጊዜ እኮ ጦጣ ይሻላል ከኛ። እውነቴን ነው። እና በእውነቱ ፈረንጆች መልአክ አናግሯቸው ነው መሰለኝ ጦጣ የሚሉን። እውነትም ሳንሆን አንቀርም። እውነቴን ነው። ከጦጣ የተሻለ ሰብዕና እኮ እያጣን ነው ስታስቡት። ጦጣ ዘቅዝቆ ይሰቅላል፣ ጦጣ ሆድ ይቀዳል፣ ጦጣ ጽንስ ይበላል። እንዲህ ኧረ ጦጣ በመሆንም መታደል ነው፣ ይሻል ይሆናል። እምኀየሶ ሶበ ኢተፈጥረ እንዳለው ጌታችን ባልተፈጠረ በተሻለው ነበር አለው አይደል ይሁዳ። አንዳንዶቻችን እኮ ባልተፈጠረን በተሻለን ነበር። እኔ ያዝናለሁ። እግዚአብሔር ይመስገን ስለፈጠረ እናመሰግነዋለን። ግን ስታዩት ይህ አመፀኛ ትውልድ ምንድን ነው መድረሻው? መጨረሻችን ምንድን ነው? ቅድም አንድ ሰው ጋር እየተጨዋወትኩኝ ከገዳማት የመጣ ሰው ጋር ምንድን ነው ግን መጨረሻችን? የት ነው የምንሄደው? የት ድረስ ነው የምንሮጠው? አንዳንዴ እንኳን ሌላ ስለ ራሳችን ይጨንቀናል እኮ አይደለም? አባቶቻችን ይላሉ አይደለም? በተለይኛ መድረክ ላይ ቆመን የምንለፈልፍ ሰዎች እስከ መቼ ነው የምንጮህ? ለራሳችን ማሰብ መጀመር አለብን እኮ አይደል? ለነፍሴ ልማለቅስላት መቼ ነው? እኔ ስንስሐ የምገባው መቼ ነው? ስለ ራሴ የምጨነቅ ማሰብ ለምን ስለ ሌላው ስትለፈልፉ ራስ መርሳት አለ። እውነቴን ነው።
እና አባታችን ቅዱስ አብርሃም እንዲህ አለ፣ ወዳጄ አንድ ነገር እለምናለሁ። ምንድን ነው? ሰማይን አስጎብኝ ከማረፊያ በፊት። አሁን እንዲህ ያለ ጥያቄ ማናችንን መጠየቅ አንችልም። አብርሃም ግን ይችላል። ለምንድን ነው አብርሃም የሚችል? ይህን መጠየቅ የሚያስችለው ቅድስና አለው። እግዚአብሔርን በሁሉ ነገር አስደስቷል። ለምን ብትሉ አባታችን አብርሃም እንደዚህ ብሎ ከመጠየቁ በፊት አንድ ቀን ይላሉ አባቶቻችን፣ አንድ ቀን ይላሉ አባቶቻችን፣ በሰማይ እግዚአብሔር እንዲህ ሲል መላእክትም አጋንንትም እስኪሰሙ ድረስ እንዲህ አለ፣ ብየ ዐርክ አብርሃም በዲበ ምድር። እኔ እኮ አብርሃም የሚባል ወዳጅ ሰው ታውቃላችሁ፣ እንደ ሰው አነጋገር ይመስላል። ሰው አካባቢው ያለው ሰው በጣም ብዙ ሲበድለው እኔ እኮ የእንትና ዘመድ ነኝ የሌለ እኔ እኮ ከንቲባው እኮ ይላል። የከንቲባ ዘመድ አለ እዚህ? የለም። ምንም አያደርግልም። ያው ከ6 ወር በኋላ ይሻራል፣ ወይም ነገ ወዲያ የሚሽሩት ይሆናል፣ አናውቅም። ለምን? ቋሚ ስልጣን አይደለም። ቋሚ ስልጣን አለ። ባይሆን ግን እንደምታውቁት የእኛ ሀገር ስልጣን ታውቃለህ አይደል? ከቀኝ ኪስህ ወደ ግራ ኪስህ፣ ከፊተኛው ወደ ኋለኛው አይደለም። አንዱ ወረዳ ሄዶ ሙልጭ አድርጎ በልቶ በልቶ አስመርሮ ህዝቡ ይነሳልን ሲል ወስዶ ሌላ ቦታ ያው ከፍ አለው። እዚህ በፊት አልነገርኳችሁ? ወረዳ ላይ በአመት 444 ቀን አበል በልቶ ተገኘ። ለሱ አመት እንዴት ያለ አመት እንዴት ባለ ቀመር ነው። እንደምታውቁት በማን በማን ስም እንደሚወጣው እግዚአብሔር ያውቀው። ከዛ ኡኡ ሲባልበት የታመጡት ዞን ላይ የዞን ባለስልጣን ሆነ። ዞን ላይ ላጥ አድርጎ በላ። ኡኡ ተባለበት። የተወሰዱት ክልል ባለስልጣን። ጠሚው እንዳያደርጉት መድኃኒዓለም ያው ይገላግልን። ለምን አጥፍቶ ብዙ ጊዜ ባለስልጣን አጥፍቶ ከተቀጣ መቼ ይመስላችኋል? ድርጅቱን የበደለ ቀን። ሀገርንማ ግረፈው፣ ዘቅዝቀ ግረፈው፣ ሀገሪቱን ዘቅዝቀ ግረፋት። ሀገር በደለ ተብሎ የታሰረ ታውቃላችሁ በታሪካችን? እንዴት ዋላችሁ? እኔ ሀገር በደለ እኔ ነፍስ ካወቅኩኝ ሀገር በደለ ተብሎ የታሰረ አላውቅም። ድርጅቱን ፖለቲካውን ካስቀየመ ግን አዎ ሱሪን አስወልቆ ነው የሚገርፍህ። በዛ ምክንያት ስለዚህ ባለስልጣኑ ሁሉ የሚጨነቅ ለማን ነው? ድርጅቱን ላለመበደል። ሀገሪቱን ግን በላት ነው፣ በላት ነው ባገኘው ልክ። ቀራላችሁ ፖለቲካ ገባው አይደል? አንዳንድ ሰው ከፖለቲካ አንዳንድ የስራችሁ ጠባይ ከሆነ እኔ ቀኑ ሙሉ ፖለቲካ ሳላይ ማየት ሳልመረምር መዋል አልችልም። የስራ ጠባይ ነው። ለአገልግሎትም ይጠቅማል። እንደምታውቁት አንድ ሰው የእግዚአብሔርን ቸርነት ብቻ ሳይሆን የአጋንንትንም ክፋት ማወቅ አለበት። እና እግዚአብሔር አብርሃምን ትናንት አይታችሁት ከሆነ የይስሐቅ ገድል ላይ ምንድን ነው የሚለው? ሰናይ ምጽአትከ ኦ አብርሃም ዘመድ ዘመደ ቡሩክ፣ ወገን የቡሩክ ወገን ይለዋል። የኔም ወገን ይለዋል። አብርሃምን ወገኔ ይለዋል። እግዚአብሔር የኔ ወገኔ ወዳጄ ይለውና ዘመደ ቡሩክ። ወደ ላይ ቢቆጥሩ ኖህን፣ አዳምን፣ ሄኖክን እያየ ወደ ታች ቢወርዱ ጻድቃን ልጆቹን እያየ ዘመድ ዘመደ ቡሩክ ይለዋል። አንድም ከመላእክት የተዛመድክ ነህ ሲለው፣ አንድም ከኔ ከራሴ የተዛምዳል ሲለው እግዚአብሔር ዘመደ ቡሩክ ይለዋል። ለምን? ቡሩክ የእግዚአብሔር ስም ስለሆነ። አንድም ቡሩክ የአብርሃም ስም ነው። በጸጋ እያዳመጣችሁ ነው። እንዴት ዋላችሁ? እግዚአብሔር ያላትን ግዕዟን ይዛችኋታል። መላእክትም አጋንንትም እስኪሰሙን ድረስ ምን አለ? ግዕዙን ምን ብየ ዐርክ አብርሃም በዲበ ምድር። በምድር እኮ አብርሃም የሚባል ወዳጅ አለኝ። ለምን ሌላ ወዳጅ አትሆኑ? እግዚአብሔር በምድር ማንን ያገኝ? ያን ጊዜ መላእክት አመሰገኑ፣ አጋንንት ቀኑ። መላእክት ምን ብሎ አመሰገኑ? አምስት አንቀጽ ያለው ምስጋና ታስታውሳላችሁ? አብራችሁ በሉ እስኪ። አብርሃም ገብረ እግዚአብሔር፣ አብርሃም ፍቁረ እግዚአብሔር፣ አብርሃም አርከ እግዚአብሔር፣ አብርሃም ብእሲ እግዚአብሔር፣ አብርሃም ምእመነ እግዚአብሔር። እንዲህ እያሉ እየወደቁ እየተነሱ እየሰገዱ አመሰገኑ። አብርሃምን ከእግዚአብሔር ጋር እንዳደርገው ለአብርሃም በጸጋ ለእግዚአብሔር በባህሪው። አብርሃምስ የእግዚአብሔር ወዳጅ፣ የእግዚአብሔር ባለሟል፣ የእግዚአብሔር ባሪያ፣ የእግዚአብሔር ሰው፣ ለእግዚአብሔር ታማኝ እያሉ አመሰገኑ። ስለዚህ ሰማይ ልጎብኝ ብሎ ቢል በሰማይ በመላእክት ዘንድ ስሙ የታወቀ ነው። መላእክት ያውቋቸዋል? እንዴት ዋላችሁ? መላእክት ያውቋቸዋል?
በተፈጥሮ ከሆነማ ያውቋቸዋል። ምን ይገርማል? በተፈጥሮ ከሆነ ችግር የለውም፣ ድንቅ አይደለም ማወቁ። እንኳን መላእክት መንግስትም ያውቃቸዋል አይደለም? Data አለ አይደል? ወሳኝ ኩነት ይባላል አይደል? ወሳኝ ኩነት እዛ አለ። እና መላእክት ያውቋቸዋል ማለት ግን በግብር ያውቋቸዋል ወይ? በግብር በመልካም ስራ። ታዲያ ሰይጣን ቀልቶ አልቀረም። እችን አጋንን መላእክት አመሰገኑ ብለናል አይደለም? ንገሩኝ። አጋንንት ቀኑ ብለናል አይደለም? እችን ርዕስ አቆዩልኝ፣ በኋላ ቀኑ ያልክበትን አምጣ ትላላችሁ በኋላ። ከዛ አሳርገኝ አስጎብኘኝ አለው። አጸቦ ይላል ሚካኤል ጨነቀው። እንዴት ብሎ አለ። እግዚአብሔር ምን አለው? ደስ ይበለው አድርግለት አለው። ወደ ሰማይ ወሰደው። የሚገርማችሁ በሰማይ ሲያስጎበኘው ማንን እንዳገኘ ታውቃላችሁ? አባታችን አዳምን አገኘ። የሁሉ ፍጥረት አባት አዳምን አገኘ። እና አንዳንድ ጊዜ ደስ ሲለው፣ አንዳንድ ጊዜ ሲያዝን ያየው ነበር አባታችን አዳምን። እና ይሄ ሰው ማን ነው አለው። የሰው ሁሉ አባት አዳም ነው አለው። አንዳንድ ጊዜ ደስ ይለዋል፣ አንዳንድ ጊዜ ያዝናል ሲለው፣ አንዳንድ ጊዜ ደስ የሚለው ደጋግ ልጆቹን እያየ እንዳንተ አይነቶቹን፣ ብዙ ጊዜ የሚያዝን ግን ሲኦል እሳት ውስጥ የሚገቡ ኃጥአንን እያየ ነው የሚያዝን ይለዋል። እዚያው እኮ ሲኦል በር ላይ ሆኖ ነው የሚያየው። እና ከዚያ ገነትን አሳየው፣ ሰማያትን አሳየው፣ ብዙ ነገር አሳይቶታል። ከዚያ መልሶ ካመጣው በኋላ ወደ አባታችን አብርሃም ቅዱስ ሚካኤል ሲያርግ ማን ተላከ? ሳቆኤል የሚያዘው መልአከ ሞት። መልአከ ሞት ሲወጣ ግን እግዚአብሔር ምን አለው? በል ወዳጅ አብርሃም እንዳታስደነግጠው፣ ቀስ አድርገህ አሳርፈው፣ እንዳታስደነግጠው። ለምን በብሉይ ኪዳን አይደለም፣ በብሉይ ኪዳን ዛሬ መልአከ ሞት እንዴት እንዴት እንደሚያደርግ ኃጥአንን ሲያገኝ አስቡት። ከዚያም ሲመጣ ሰውነቱ የአባታችን አብርሃም ደንግጧል። ሰውነቱ እና ሰውነት የቀለጠብኝ ደነገጥኩ። ማነህ አለው። እኔ ፍጥረቱን ሁሉ ነፍስ ከስጋ የምለይ መልአከ ሞት ነኝ ብሎታል። አስቀድሞ ከዚያም ይስሐቅ ራእይ አይቷል። ይስሐቅ ያየው ራእይ ምንድን ነው? በአናቴ ላይ ስታይ ታበራ የነበረችውን ፀሐይ ወሰዱብኝ። ያቺ ፀሐይ መልኳ አብርሃም አባቴን ይመስላል አለ። ፀሐይ የተባለ አብርሃም ነው መጽሐፍም ይላል አይደል? በቅዱስ ጳውሎስ መልእክት ለቆሮንቶስ ሰዎች ምዕራፍ 15 ቁጥር 41 ላይ ካልእ ክብሩ ለፀሐይ፣ የፀሐይ ክብሩ አዎ አብርሃም ነው ፀሐይ የተባለ። ካልእ ክብሩ ለወር፣ የጨረቃ ክብሩ ሌላ ነው። ጨረቃ የተባለች ሳራ ናት። አንድም ጨረቃ የተባለ ይስሐቅ ነው። ካልእ ክብሮም ለከዋክብት አለ። ያዕቆብና ልጆቹ ክብራቸው ሌላ ነው፣ ሁሉም በየደረጃቸው። ምክንያቱም መጽሐፍ እንደሚል ከአብርሃም ይስሐቅ አብርሃም ይበልጣል፣ ከያዕቆብ ይስሐቅ ይበልጣል። በምን ታውቋል? በቅዳሴ ማርያም ትርጓሜ አኮ ከመ አብርሃም ዘይልቅ እምይስሐቅ ወይስሐቅ ዘይልቅ እምያዕቆብ። አብርሃም ከይስሐቅ ይስሐቅ ከያዕቆብ እንደሚበልጥ አብ ወልድ መንፈስ ቅዱስ አይበላለጡም። በዚያው ግን አኮ ከመ ለመለኮት ኢይንእስ አብ እምወልዱ ኢይልህቅ አብ እምወልዱ ወወልድኒ ኢይልህቅ መንፈስ ቅዱስ ወመንፈስ ቅዱስኒ ኢይንእስ እምወልድ ወወልድኒ ኢይንእስ እምአቡሁ። መበላለጥም በጥቅሉ መበላለጥም የለም መተናነስም የለም። ቀጥሎ አኮ ከመ አብርሃም ዘይእዞ ለይስሐቅ በሕገ ፍጥረት አለ። በፍጥረት ሕግ አባት ልጁን ግድ ያዛል። ወይስሐቅ ዘይእዞ ለያዕቆብ፣ ይስሐቅም ያዕቆብ እንደሚያዘው አኮ ከማሁ ለመለኮት ኢይእዝዞ አብ ለወልዱ በከዊነ አብ፣ አብ ስለሆነ ወልድን አያዘውም። ወኢየዐቢ ወልድ በከዊነ ወልድ፣ ወልድም ወልድ ስለሆነ ከአብ አይበልጥም አለ። ምነዋ አባት ከልጅ ይበልጣል ብሎ አስሮብን የለ ልጅ ከአባት እንደምን ይበልጣል ቢሉ ይበልጣል እንጂ ዳዊት ከእሴይ እንዲበልጥ ብሎ ትርጓሜ ያመጣል። ዳዊት ከአባቱ ከእሴይ ይበልጣል። አባት ከልጅ እንደመብለጥ አብርሃም ከይስሐቅ፣ ይስሐቅ ከያዕቆብ፣ ያዕቆብ ከዮሴፍ ይበልጣል። ልጅ ከአባት እንደመብለጥ ዳዊት ከእሴይ ይበልጣልና። ስለዚህ አብርሃም ከይስሐቅ የተለየ ጸጋ ስላለው ፀሐይ ተብሏል። ይስሐቅ ጨረቃ፣ ያዕቆብና ልጆቹ ከዋክብት። አንድም አብርሃም፣ ይስሐቅ፣ ያዕቆብ ፀሐይ ተብለዋል። ሳራ፣ ርብቃ፣ ራሔል ጨረቃ ተብለዋል። ልጆቻቸው ከዋክብት ተብለዋል። እንዲህ ያሉ ይተረጉማሉ። በሌላ ሀተታ ብትሄዱ ለፈጣሪ ብንሰጠው ፀሐይ ጌታ፣ ጨረቃ እመቤታችን፣ ከዋክብት ቅዱሳን። አንድም ፀሐይ የተባሉ ሰማዕታት፣ ጨረቃ የተባሉ ጻድቃን፣ ከዋክብት የተባሉ በጋብቻ የሚኖሩ። ይህስ አይደለም ብሎ ፀሐይ የተባሉ ባለመቶዎቹ ፍጹማን፣ ጨረቃ የተባሉ ባለስሳዎቹ ማዕከላውያን፣ ከዋክብት የተባሉ ባለሰላሳዎቹ ወጣንያን እንዲህ ያለ ብዙ ትርጉም ይሰጠዋል። እና ይስሐቅ እንዲህ የሚል አይቷል።
ራእይ አይቷል። ኋላ አባታችን አብርሃም ከመልአከ ሞት ጋር ጥቂት ከተጨዋወተ በኋላ አንድ ጥያቄ ጠየቀው። ከመዝኑ ሞት ጥዑም አጋግ ይቤ ከመዝኑ ሞት መሪር ይባላል አይደል? አጋግ ሞት መራራ ነውን አለ። አብርሃም ግን ምን አለ? ባለፈው ነግሬያቸዋለሁ። ሞት እንዲህ ታምራለህን? ስምህን ታዲያ ያከፉት ለምንድን ነው? እውነትም ሞት በጣም ያስፈራል አይደል? ስምህን አክፍቶ የሚያወሩ ሌላ ምንድን ነው ሲለው፣ አይ ፈጣሪ ከልክሎኝ ስላንተ ደግነት ነው እንጂ መልኬስ እንደሱ አይደለም። እንኪያስ ከሆነ እውነተኛ መልክህን ልረዳው እወዳለሁ ከመሞቴ በፊት አለ። ኧረ ተው ግድ የለም አትችለውም። አይ የለም እንኪያስ ባሮችን፣ ሎሌዎችን፣ ልጅህን፣ ቤተሰብህን በሙሉ አስወጣ ከዚህ አይቶኝ መኖር የሚችል የለም ይሞታሉ አለው። አስወጥቶ ለካ በቀዳዳ 18 ባሮቹ እያዩ ነው። ምን ጉድ ነው ብሎ ያው አትይ ስትባል አትይ። እውነቴን ነው። ሞት የሚመጣ በዛ ነው። በቀዳዳ እያዩ ያ ህሱም ራእዩን ቢገልጸው ሰከንድ አልቆይም፣ ጸጥ። አብርሃም ደንግጧል፣ ግን ረድኤተ እግዚአብሔር አብሮት ስላለ ምንም አልሆነም። 18ቱ ሞቱ፣ አስከሬናቸው ተገኘ። ለአብርሃም የመጣው ቀድሞ ለኃጥአን የመጣ ለጻድቃን በደረቅ አበሳ እርጥብ ይነዳል። ዛሬ ግን የጻድቁ ለእነሱ ተረፋቸው፣ ግን የሞቱ በራሳቸው ጥፋት ነው ይታወቃል። እና አባታችን የአብርሃም ክብሩ እንዲህ ነው ለማለት ነው። ይኸው ከእረፍቱ ጀመርነ። ኋላ መልአከ ሞት እነ ቅዱስ ሚካኤል ይዘውት ሄዶ፣ በነገራችሁ ላይ አባታችን አብርሃም ሄዶ ያረፈ የት ነው ብትሉ ገነት እንደሆነች ዝግ ናት። አይታችሁ ከሆነ ገድሉ ላይ ገነት ምትል ጽሑፍ አለች። ይተረጎማል። ሙሉ በጥሬው አያዝ መጽሐፍ ትርጉም ይፈልጋል። ገነት ያላት ምንድናት ቢሉ ሰሎሞን ጠቢቡ በመጽሐፈ ጥበብ እንዲህ አለ፣ ነፍሶሙ ስለ ጻድቃን ውስተ እደ እግዚአብሔር ወይ ለከፎሙ እሳት ይላል አይደለም? እግዚአብሔር በሲኦልም ሆኖ አንዲት ስፍራ አዘጋጀ። ከገደል ማዶ ሆኖ ኃጥአን ከገደል ወዲያ በእሳቱ ላይ፣ ጻድቃን በገደል ወዲህ ሆነው ተድላም የለውም ግን ደግሞ ስቃይ አጋንንት እንዳያሰቃያቸው። ይሄም ስለ አብርሃም ክብር ነው። ምን ይባላል ብዙ ጊዜ ሕፅነ አብርሃም፣ የአብርሃም እቅፍ ማለት እሱ ነው። ኋላ የአብርሃም እቅፍ ገነት፣ በፍጻሜው ደግሞ የአብርሃም እቅፍ መንግስተ ሰማያት ሆናለች። ለዚያ ለጊዜው ግን ሲኦል ውስጥ ነበረች። እዚያ ቦታ ወስደው አኑረውታል። ጨርስናል የአብርሃም ታሪክ። ገና ልንመለስ ነው ወደኋላ። አባታችን አብርሃም ተወለደ ከማ ከታራ። እናቱ ማን ትባል ነበረ? ገድሉ ኢድና ይላታል። በቤተ ክርስቲያን ትምህርት እድና ትባላለች፣ ወይም አድና፣ ወይም ደግሞ ወደኛ ቋንቋ እያጠበቅን ስናመጣ አድና ወደሚል ይመጣል። ቀስ እያለ አይደለም ትርጉም ወደዛ ነው የሚያመጣው። ኢድና፣ እድና፣ አድና፣ አድና የመላላት የመጥበቅ አይደለም። ሃና ሃና የተባለ ሃናንያ ሃና ይባላል፣ ሃናን ይባላል አይደል? ስለዚህ ነገር ኢድና ወይም እድና እናቱ ናት፣ ታራ አባቱ ነው። እንደምታውቁት ከኖህ አባታችን በኋላ አምልኮተ እግዚአብሔር እየጠፋ እየጠፋ ሄዶ ከአባታችን አብርሃም ላይ ደረሰ። አባታችን አብርሃም ገና በ14 ዓመቱ በልጅነቱ ነው እየተመራመረ ይሄ ምንድን ነው እያለ ባለፈው ተርከናል፣ አይተናል። ከዚያ በኋላ ጣዖቱ እንዴት እንደምን እንደሰበረ፣ ከዚያ በኋላ እግዚአብሔርን ፍለጋ ወጥቶ ፍጥረትን አራቱን አስራው ፍጥረት ፀሐይን እንዴት አድርጎ እንደመረመረ ኋላ አምላከ ፀሐይ ተናበበኒ ቢለው እግዚአብሔር ተነጋገረው። ያን ጊዜ በከለዳውያን ምድር በኡር ነበረና ከዚያ ወደ ካራን ወጣ አለው። ሲወጣ ከአባቱ ከታራ ጋር ነው ወደ ካራን የወጣው። ከዛ በካራን ቆይቶ አባታችን አብርሃም ሲወጣ 75 ዓመቱ ነበረ። አባቱን ታራን ቀብሮ ሚስቱን ሶራ፣ ያኔ ገና አብራም ነው የሚባለው። በነገራችን ላይ አብርሃም አይደለም። ትናንት አይታችሁት ከሆነ ሲነበብ ያው በሰያፍ ነው። ለምሳሌ ወይቤሎ እግዚአብሔር ለአብራም ተብሎ ልክ አብርሃም እንደምንለው ለአብራም ተብሎ እንግዲህ ሊቃውንት አንዳንዶቹ በተጠ ያደርጉት ይላሉ። ብዙ ጊዜ የተለመደው በተነሽ ነው። አብራም ብሂል አበ ውሁዳን የጥቂቶች አባት፣ አብርሃም ብሂል አበ ብዙሃን፣ ሶራ ብሂል እመ ውሁዳን የጥቂቶች እናት፣ ሳራ ብሂል እመ ብዙሃን የብዙዎች እናት። ሶራ፣ ሳራ፣ አብራም፣ አብርሃም ልክ እንደዚያ ነው። እና እሷንም ይዞ ወጣ። ከዚያ ውጭ የወንድሙን ልጅ ሎጥንም ይዞት ወጣ። አባቱ ሙቶ ስለነበረ የወንድሙ የሎጥ አባት። ከዚያ ወደ ከነዓን ሄዱ። ወደ ከነዓን ሲወስደው እግዚአብሔር የአባታችን አብርሃም ሕይወት ላይ እንድታስተውሉት የሚያስፈልገው ነገር እኔ ሁልጊዜ የሚገርመኝ ነገር አለ። ሁሌ አምስት ነገሮች አምስት ነገሮች እንላለን በየዓመቱ የሚያስታውስ ካለ ትዝ ይላችኋል። አምስት አምስት የምለው ነገር ተባረኩ፣ ትዝ አይላችሁም። በነገራችሁ ላይ እዚህ አዳራሽ አንድ ሰው አድሯል። ሌሎቻችሁ ምን ነክቷችሁ? ትናንት ዝም ነው ያልኩኝ። ለምን ኑደሩ ምናምን አልልም። እኔ ያው እንቅልፋም ወገን ስለሆንኩኝ እኔ የማላደርገውን ነገር አድርጉ ማለት ስለሚከብድ ብዬ ግን ቆማችሁ ያደራችሁ ካላችሁ ትልቁን በረከት አፍሳችኋል። በመንፈቀ ሌሊት የተነሳችሁ እኩሌታውን ወስዳችኋል። 9 ሰዓት የተነሳችሁ አንድ አራተኛውን ወስዳችኋል። 11 ሰዓት እንደዛ እያለ እንደዛ እያለ ማለት ነው። ግን አደራ እምላችሁ እንዳልኩት ትናንት በተነጋገርነው መሰረት ማድረግ ያለብንን ነገር አቅማችን የቻለው እንደ ማህበር በተለይ ውጭ ላሉ ብዙዎቹ ተጸጽቷል። እንዲሁም አንዱ ሰው እየጠየቀኝ ነበረ። አንዲት ተስፋ ያለችን ስግደቷ ናት እና ሰንበት ሆነ። ስለዚህ ዓርብ ብሰግደውስ አለ። የዛሬውን የቅዳሜውን ዓርብ ብሰግደውስ ትናንት ብሎ አለ። እግዚአብሔር መቼም ቸር ነው ይቀበላል አይደለ? ግን መልእክቱን ያየሁት ማታ ነው። ሰግዶም ከሆነ ይሁን ካልሆነ ግን በዚያ ባየሁበት ሰዓት ግድ የለም በየአጽቅህ እየቆጠርክ አምላከ ይስሐቅ ማረኝ እያልክ ለምን ችግር የለውም ብዬ ተናግሬያለሁ። እና እዛ ያሉ እድሉ ለሌላቸው ልጆች በሙሉ ዝክሩንም አምሃውንም ሌላ ሌላውንም ነገር እግዚአብሔር የወደደውን ነገር ሁሉ ሞክረናል። እናንተ ግን እዚሁ ናችሁ በስንፍና። ያልተሳለመ አለ እዛ ቤተክርስቲያን ያልሄደ ያልተሳለመ 1 2 3 ምን ሆናችሁ ነው? 4 5 4 በሉ ተውት ተውት፣ እዛው በፍጥርጥራችሁ ምን ሆናችሁ ነው? እንደምንም ተንከባላችሁ ቢሮ ሄዳችሁ ብትሳለሙ ነበር የሚሻላችሁ። በሉ ነገ ሄዳችሁ እንድትሳለሙ እሺ። ይኸውላችሁ በጥቂት ነገር ጸጋ ዋጋ አግኙ። ትናንት አልነገርኳቸውም? የእናታችን ቅድስት ማርያም ተፍረትን ምሳሌ አንስቼ እንዴ በጥቂት ድካም ብዙ ዋጋ ማግኘት አለ እኮ። አትስነፉ። የነገረ ቅዱሳን እኮ ትልቁ ሀብቱ እሱ ነው። ትልቁ ሀብቱ እሱ ነው። በገድል መጽደቅ ባትችሉ ቅዱሳን የተጋደሉለትን ነገር ሄዳችሁ ማፈስ እንዴ አፈሳ እኮ ነው ይሄ ትልቅ ዋጋ። እንዴ አብርሃም አባታችን ስንት የተሰቃየበት፣ ይስሐቅ ስንት የተሰቃየበትን ሄዶ አፈሳ እኮ ነው። አትስነፉ። የአባታችን የአብርሃም ከሚያስገርሙ አምስት ነገሮች ባጭር አንደኛው አብርሃም አብርሃም ጻም ብሔርከ ወተፈለጥ ማዝማዲከ፣ ከዘመድህ ከወገንህ ከንብረትህ ከሁሉ ነገር ተለይ ያለው ለእግዚአብሔር ፍቅር ሁሉን መተው። ልብ በሉ የትምህርታችን ርዕስ አልቦ ፍርሃተ እግዚአብሔር ውስተ ዝመካን ነው አይደለም? እግዚአብሔርን የሚፈራ እግዚአብሔርን መፍራት ማለት እኮ ቃሉን መስማት ነው። እግዚአብሔርን ስለሚፈራ አብርሃም ከዘመድ መለየት ቀላል ነው? ያውም ወደማይታወቁበት ሀገር አስቡት። አንድ በጣም የሚያስደንቀው ነገሩ የመጀመሪያው ነገር የአባታችን አብርሃም መጀመሪያ እግዚአብሔርን ፈልጎ አገኘ። ከዛ ሁለተኛ ውጣ ሲባል ሳያቅማማ ከሚስቱ ጋር ከወንድሙ ከሎጥ ጋር ወጣ። የሎጥ አባት በነገራችሁ ላይ በምን እንደሞተ ታውቃላችሁ? እንዴት ዋላችሁ? የሎጥ አባት የሞተው ባለፈው ስንተርክ ከ9 ቀን በፊት አባታችን አብርሃም ጣዖት አቃጠለ ብለናል አይደለም? ጣዖቶችን አተርፋለሁ ብሎ ነው የሞተ። ሰማዕተ ጣዖት ይባላል በፍና ተሳልቆ። አባቱን ናኮር ይሉታል። ለሁሉም አባታችን አብርሃም ወጣ። ከነአን ሲገባ ሁለት ነገር ነው የገጠመው። አንደኛ ሰባ ከነአን የአሞሬውን ልጆች አሉ እዛው። ምክንያቱም አወርሳለሁ ብሎ ነው አይደል የላከው፣ አሉበት ሰዎች ይኖሩበታል። እሱ ብቻ አይደለም፣ እኩሌታው ምድረ በዳ ነው የከነአን ምድር። ግን ምን ሆነታል? ማርና ወተት የምታፈስ እምርወ ቅሰሬዋ የተባለለት አመዋ ወአይመሮሙ ከመ ሀገሮሙ ይእቲ ወአይመሩ ከመ ሀገሮሙ ይእቲ ገነት ይእቲ ነቃ ገነት አዘቅተ ማየ ሕይወት ማኅደር ለንጹሐን የተባለችውን ርስት ነው። ስለዚህ ልቡን አልተጠራጠረም። ለምን ማርና ወተት የምታፈስ የተባለችው ከነአን በምክንያት ነው። አንደኛ ከ400 ዘመን በኋላ ልጆቿ ሲወርሷት ያኔ የተከሉባትን የምታጸድቅ የዘሩባትን የምታበቅል ሆናለችና ማር ወተት ተገኝቶባታልና። በምስጢር ማርና ወተት የተባለ ኦሪት ነቢያት ቃለ እግዚአብሔር ነው። ማርና ወተት የተባለ አንድም ብሉይ ኪዳን እንደተሰራባት አዲስ ኪዳን ተሰርቶባታል። ማር የተባለ ብሉይ ኪዳን ነው አይደለም? ወተት የተባለ አዲስ ኪዳን ነው። ለምን ቢሉ መልክ አነጻጽሮ ወተት ነጭ ነውና በአዲስ ኪዳን ምስጢረ መለኮት ስለተገለጠ። ዋናው ምስጢር ግን ከወተት ምን ይገኛል? ቅቤ። ቅቤና ማር፣ ማር ስትነኩት ያጣብቃል አይደል? የሚለቅ አይመስልም። ስትታጠቡት ሙልጭ ብሎ። ቅቤ ስትነኩት ቀላል ነው አይደለም? አያጣብቅም። ስትታጠቡት አይለቅም። እንዲያውም ለኔ እንደኔ ለማይወዱ ደግሞ ይብሳል። የሆነ ቀን ድሮ ነው ቅቤ ነክቼ ሳምንት ሙሉ ባጃክስ ብፈገፍገው አሁንም ይሸታል። እኔ አፍንጫዬ ላይ አድርገውት እንደሆነ አላውቅም። የምጠሉት ከሆነ ደግሞ ይብሳል።
በጣም ነው የሚብስ። እና በምሳሌውን ለምን አመጣ ቢሉ ኦሪት ስትሰራ የምታልፍ አትመስልም አይደል? ግን ጌታ እለፊ ሲላት አለፈች። ወንጌል ስትሰራ ደግሞ የምትጠፋ ነበር የምትመስል፣ ነገር ግን አለች እስከ ፍጻሜው ለዘላለምም ትኖራለችና። እና ማርና ወተት ሲለው ብሉይና አዲስ የሚፈስባት ሲለው ነው ኢየሩሳሌምን ከነዓን። ፍጻሜው ግን ማርና ወተት የምታፈስ የተባለች እመቤታችን። ዋናው ምስጢር ደግሞ መንግስተ ሰማያት፣ መንግስተ ሰማያት። እና ለዛ ነው አባታችን አብርሃም የመንግስተ ሰማያት አበጋዝ የተባለ። ስለዚህ አንዱ እሱ ነው። ከዚያ በኋላ አባታችን አብርሃም ስደት ገጠመው አይደለም? አሁን ታሪካችን ማንሻ ያለው ዘፍጥረት 20 ላይ ያለው የጌራራ ፍልስጤሙ፣ ከዛ በዘፍጥረት 12 ላይ ያለው አባታችን አብርሃም የእግዚአብሔር ወዳጅ እንደሆነ መጀመሪያ የገጠመው ነገር ምንድን ነው? ስደት፣ ረሃብ፣ ወደ ግብፅ። ግብፅ ሲሄድ ደግሞ ሚስቱን ይቀሙታል። እግዚአብሔር ግን እየቀጣ ይመልስለታል። ወደ ጌራራም ተርቦ ሄዷል አባታችን። እንዲህ እያደረገ የአባታችን የአብርሃም ሌላው አስደናቂው ነገሩ ሁሌ ሐምሌ 7 የሚተረከው በቆላተ ኬብሮን፣ በኬብሮን ቆላ በተመሳቀለ ጎዳና ላይ ድንኳን ሰርቶ ብዙ ጊዜ ይባላል አይደለም? እግዚአብሔር አብርሃም እግዚአብሔርን እድሜ ስንት ነው፣ ስንት ዓመት ነው የምኖረው ጠየቀው ተብሎ በትውፊት ይባላል አይደለም? ስንት ነው አለው ይባላል። እያሳየኋችሁ 5። እናንተ ጅል ነው ተጠራቅሞ ያለ 0 0 ጨምሩበት እንጂ ስንት አይሰማኝም። ይሄን ወደ እናንተ ላድርግላችሁ። ስንት ዳገባ ነው? 500። አባታችን አብርሃም ምን አለ ይባላል? ለ500 ኢየስ ቤት አልሰራም አለ ይባላል። በቃል ሲነገር እኔ መጽሐፍ አላገኘሁትም እስካሁን በእውነቱ ይኖራል፣ ግን እኔ በትውፊት ነው የማውቀው፣ ግን የለም አልልም። እኔ አላገኘሁትም ማለት መጽሐፍ ላይ የለም ማለት አይደለም። አንዳንዱ ሰው እንደዚህ የሚል ከመጽሐፍ የለም ይላል። እንደው አንዳንዱ ስጅል ነው። በዓለም ያለውን መጽሐፍ ሁሉ አይተዋል። እኔ አላገኘሁትም አይደለም ይባል። እኔ መጽሐፍ አላገኘሁትም ያ ማለት በእኔ ንባብ ልክ ነው የሚባለው። እና ድንኳን ሰርቶ በተመሳቀለ ጎዳና 100 ዓመት እንግዳ ተቀብሏል። 100 ዓመት። በዚህ ምክንያት ሥላሴ በቤቱ አድረዋል። ስለዚህም ነገር እመቤታችንን ጠዋት ሲየብጸጋኪ የነበራችሁ ልጆች ሃይመቱ ለአብርሃም፣ ሃይመቱ ለአብርሃም አይደለም ማዛ መስዋዕቱ ለይስሐቅ ሰዋስወ ወርቅ ዘያዕቆብ ሀብተ ቡራኬው ለሴም እያለ ወይም እንደ አባ ጊዮርጊስ ሃይመተ አብርሃም አብ ዘኮንኪዮ ከመ ተድባብ እንደ ደብተራ እንደ ድንኳን እንደ ቤት የሆንሽለት የአብርሃም ድንኳን አንቺ ነሽ። አባታችን አብርሃምን እኮ ለእመቤታችን ሲነገር እኮ አለ። ለምሳሌ አባ ሕርያቆስ ምንድን ያላት ከአብርሃም ጋር አገናኝቶ ተናግዶቱ ለአብርሃም ምን ማለት ነው? የአብርሃም እንግድነቱ አንቺ ነሽ፣ የእንግድነቱን ዋጋ የምታሰጭው። አንድም አአንግዶቱ ለአብርሃም ይላል። ሥላሴን መቀበሉ አንቺ ነሽ፣ ምክንያቱም ሥላሴ ያደሩ። አንድም አስተናግዶቱ ሰናይ ሰዎችን በፍቅር ማስተናገዱ እያለ አንድም እግዝእትየ ገራይቱ ለአብርሃም። ቅድም አብርሃም አባታችን አረፈ ብለናል አይደል? አባታችን አብርሃም ሲያርፍ የተቀበረው ከደቂቀ ኤሞር ከገዛው ዋሻ ነው አይደለም? ዋሻዋ ምንድናት ይላታል? ድርብርብ ናት ይላታል። ይኸውም የእመቤታችን ምሳሌ እግዝእትየ ገራይቱ ለአብርሃም፣ የአብርሃም እርሻ አንቺ ነሽ። የቸውም ሁለት ግብር አላት። በላይ ያርሷታል፣ በታች ይቀብሩባታል። እርሻና መቃብር መስተጻርራን ናቸው። እንዳይሆኑ ማለት እመቤታችንም እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛለችና አንድም ድርብ አላት እመቤታችን ድንግል በክልኤ በሁለት ወገን ድንግል እግዝእትየ ገራይቱ ለአብርሃም፣ የአብርሃም እርሻ መልካሚቱ እርሻ አንቺ ነሽ እመቤቴ ብሎ አመስግኗታል። ስለዚህ አባታችን እንግድነት ሰውን እንግዳ በመቀበሉ ራሱ ቅድስናው ለዓለም ተገልጧል። ሌላ እግዚአብሔር ይህችን ምድር ለዘር እሰጣለሁ ብሎታል። በዘር የምድር አሕዛብ ይባረካሉ ብሎታል። የሚመርቁን እመርቃለሁ፣ የሚረግሙን እረግማለሁ ብሎታል እግዚአብሔር። ነገር ግን ልጅ የለውም። እንዲያውም ሳራ ቢጨንቃት ከግብፅ ፈርዖንን እግዚአብሔር ቀጥቶ ሲያስወጣው ለአብርሃም ወርቅና ብር ግመሉን ከብቱን እንደሸለመ ሁሉ ለሳራ ምን ሸልሟታል? ምዝምዝ ወርቅና ባሪያ ሸልሟታል። ያቺ አገልጋዩ ማን ትባላለች? አጋር ትባላለች። ከአጋር ውለድ አለችው። ይስማኤል ተወለደ። እሱም ታላቅ ትውልድ ሆነ። ታላቅነቱ በብዛት ነው።
ኋላ ግን 99 ዓመት በሞላው ጊዜ እግዚአብሔር በቤተ ሥላሴ ተስተናገደ። አመ ከመ ዮም እገብእ ኀቤከ፣ የዛሬ ዓመት እንዲሁ ወደ አንተ እመጣለሁ፣ ሳራ ሚስት ወንድ ልጅ ትወልዳለች። ሳራ ሳቀች አይደለም? የማትሰማ መስሏት በድንኳን ውስጥ ሆና። ሥላሴ ምን አሉ? ምንተ አስሐቃ ለሳራ በባሕቲታ፣ ሳራ ምን ነው ብቻዋን ሳቀች? እንዘ ትብል ዓዲየኑ እስከ ይእዜ ወእግዚእየኒ ልህቀ፣ እንዴ አላረጀሁም አብርሃምም ጎረምሳ ነው ገና ብላ ሳቀች። ምንተ አስሐቃ ለሳራ ቦኑ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር አለ? ሳራ ምን አለች? ኧረ አልሳቅኩም አለች። ሳቅሽ እንጂ አለ ሥላሴ። እንዲያውም ስለ ሳቅሽ ስሙ ይስሐቅ ይሁንልሽ ብለው ስም ሰይመው ሥላሴ ያደረጉ ተወለደም። አባታችን ይስሐቅን አገኙ። ከዚያ ይስሐቅ በተወለደ በ20 አንድም በ22 ዓመቱ ይላሉ። እግዚአብሔር ቅድም ያልኳቸው አስታውሱኝ ያልኳቸው አሁን መጣ። ቢዐርክ አብርሃም በዲበ ምድር ብሎ እግዚአብሔር ሲናገር መላእክት አመሰግኑ፣ አጋንንት ግን ቀኑ፣ ቀንቶም አልቀሩ። እንዲህ ሲል ከርቀት ሆኖ ድምፅ ያሰማል ሰይጣን። ምን ወዳጄ ወዳጄ ትለዋለህ? ሁሉን ሰጥተኸዋል። ለዚያውም በስተርጅና ደግሞ መልካም ልጅ ሰጥተኸዋል። አንድያ በስተርጅና የወለደውን የወደደውን ልጁን ይስሐቅን ሰዋልኝ ብትለው እኮ አይሰዋልህም አለው። የአብርሃም ደግነቱ የሰይጣን ውሸቱ ሊታወቅ እግዚአብሔር አብርሃምን እንዲህ አለው፣ አብርሃም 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 ሆይ ሡዕ ሊተ ወልደከ፣ ልጅህን ሰዋልኝ፣ ላዕለ ደብር ዘአነ አርእየከ፣ እኔ ወደማሳይህ ተራራ ወስደህ ሰዋው አለው። በነገራችሁ ላይ ሁልጊዜ የሚገርመኝ በየዓመቱ ስተርክ ለእናንተ ቀላል ነው። አስቡት፣ ሰሞኑን አዲስ አበባ ማን የሚባለው መኖሪያ ቦታ ነው? ቦሌ አራብሳ አይደለም? ሁለት ህፃናት ታርደው ተገኙ አይደለም? ህዝቡ አብዷል። ከማሳበድም በላይ ነው በእውነቱ ያሳብዳል። ተው ወላጆቹን ተው፣ የወላጆቹ አባትና እናቱን ተውና፣ እኔ እንዲያውም አንድ የፖለቲካ ትንታኔ አንድ የዩቲዩብ ገጽ አጋጣሚ አየሁኝና ትንታኔውን ሳደምጠው ደስ ብሎኛል። ልጁ ትንታኔው ሲሰራ የተመሰረተው ምንድን ነው? ይህንን ነገር የአንድ ቤተሰብ ችግር አድርጋችሁ አትዩት። ሀገራችን የገባችበት ሰብአዊ ቀውስ መገለጫው ይሄ ነው። ማለት ከተማ ላይ ለታረዱ ህፃናት ብቻ ነው የምናዝነው? ቤኒሻንጉል ወለጋ መታረድ አይደለም፣ ተፈትፍተው አልተበሉም ህፃናት? ጽንስ አወጥተው አልበሉም ነው? የከተማ ልጅ ለየት ያለ ነፍስ ነው ያለው። እኔ ለህፃናቱ በጣም አንጀት ይቆርጣል በእውነቱ። እነዚህ ሁለት ታዳጊዎች አይደለም ማረድ ይቅርና አስቡት እንዴት ብሎ ከሰው ጭንቅላት ይመጣል። ነገር ግን እዚህ በፊት ታስታውሳላችሁ፣ የሰው ልጅ መላካዊ ተፈጥሮ አለው አይደለም? ከዚያ ሲወርድ ሰው ይሆናል፣ ሰብአዊ ተፈጥሮ። ከዚያ ሲወርድ እንስሳ፣ ከዚያ ሲወርድ አውሬ። አውሬ ይህን አያደርግም። ምክንያቱም አራዊት ለሚጠቅማቸው ነገር ነው ያን የሚያደርጉ። እነዚህ ህፃናት አርዳች ሴት የምትጠቀመው ነገር አላት? የላትም። ይህንን የሚያደርጉ አጋንንት ብቻ ናቸው። አጋንንት የሚያርዱት ለማረድ ብቻ ነው። ያን ማድረግ ያስደስታቸዋል። የአእምሮ ህመምተኛ ናት ምናምን የሚል 49 ምክንያት ነው ነገራችሁ ላይ ህግ ፊት ላይ እንዲህ አይነት ምክንያት ማቅረቡ ተገቢ አይመስለኝም። የሚገባትን እብድም ብትሆን የሚገባትን ቅጣት መቀበል አለባት። አንድ እውነት እወቁ፣ 99 ጊዜ እብድ ቢሆን ህሊናውን ያውቃል። እብድ ሰው ያርዳል? እኔ በህመም እኔ ህግ የሚለው አለ፣ ዓለም አቀፍ ህግ አለ። የአእምሮ ህመምተኛ ከሆነ ቅጣቱ ይቀልለታል አይደል? ተገቢ አይደለም። እንስሳትም ቢሆን ካጠፉ መቀጣት አለባቸው። ይህንንም መጽሐፍ ይነግረናል። ለምሳሌ በቅዱስ ኤጲፋኒዎስ ዜና ሕይወት ላይ ኤጲፋኒዎስ አህያ ሊሸጥ ገበያ ወጣ አይደል? አህያው ኩላሊቱን ረገጠው። ቅዱስ ፊላታዎስ ምንድን ነው ያደረገ? ፊላታዎስን ጸሎት አድርጎ አስነሳና አህያውን ቀጣው። በሞት ነው የቀጣው። በቃ ፍርድ ያስፈልጋል። እብድ ነው አእምሮ ህመምተኛ ምናምን የሚባል ነገር የለም። ይቺ ሀገር እንደምታውቁት የሞት ቅጣት አለ፣ ትፈጽማለች። የሞት ቅጣት አለ በህጉ መሰረት። ግን ሰው በሞት ተቀጣ ሲባል ሰምታችሁ ታውቃላችሁ? እኔ አንዴ ሰምቻለሁ። ሀየሎምን የገደለው፣ ጀነራል ሀየሎምን የገደለው። ያኔም ቢሆን ምክንያቱም የሚፈጸመው ርዕሰ ብሔሩ የሀገሪቱ ፕሬዚዳንት ሲፈርምበት አይደለ? ፕሬዚዳንቱ ብዙ ጊዜ እምቢ አይልም፣ እሺ አይልም አይደለም? ያኔም ፕሬዚዳንቱ አልፈረመም። ነገር ግን ወስደው ረሽነውታል። ያው ጊዜም እነሱ ፍርድ ቤት ወሰነም አልወሰነም በጊዜው ባለስልጣኖች ስለሆኑ አድርገውታል። መልላችሁ ፈልጌ ነው። እኔ እች ገዳ ትገደል ምናምን ለማለት አይደለም። እሱ የግል ጉዳይ ነው፣ እኔ የሚመለከተኝ አይደለም። ነገር ግን ለተፈጸሙ ወንጀሎች አሳማኝ የሆነ በመጀመሪያ ደረጃ ሀገራችን ላይ ብዙ ጊዜ የሚቀጣ ሰው ብዙ ጊዜ አሁን እስር ቤት ስትሄዱ ያለ በደሉ የታሰረ በጣም ብዙ ሰው አለ።
በሐሰት የተከሰሰ፣ መንግስት ጋር ስለተጋጨ፣ እውነትን ስለመሰከረ ብዙ ስቃይ የሚደርስበት ሰው። አረመኔውን ግን የሚከሰው የለም። ልጅን ማረድ ስቃዩ ምን እንደሆነ የአባታችን የአብርሃም እንዲገባችሁ ከፈለጋችሁ የሰሞኑ ሕፃናት የፈጠረውን ቁጣ አስቡ። የአብርሃምን ጭንቀት ማወቅ ከፈለጋችሁ አብርሃም አባታችን ለእግዚአብሔር እንዴት እንደታመነ ማወቅ ከፈለጋችሁ እሱን እወቁት። ለዚያ ነው ለሳራ ሳይነግራት 3 ቀን ነው የተጓዘ። 3 ቀን ሙሉ አባታችን አብርሃም ምን ሕሊና ውስጥ የነበረ ይመስሏችኋል? በአብርሃም ሕሊና ውስጥ እኮ ይስሐቅ ተሰውቷል። ለዚያ ነው የክርስቶስ ምሳሌ ሆኖ መድኃኒታችን። ከዚያ ሲሄድ ወረሃነ አድጎ አህያውን ጫነ፣ ወነሥአ መጥባሕተ ወእሳተ፣ እሳትንም ያዘ፣ ወቅለምት ወይም ካራ ያዘ፣ እንጨት አስጠርቦ አሸክሟል። ሁለት ብላቴኖችን ይዟል። ከዚያ ተራራ ላይ ሲደርስ ሞሪያም ይለዋል አይደለም? ቀራንዮ ነው፣ ያው የስም ልዩነት ነው። እዚያ ሲደርስ ምን አላቸው? እናንተ እዚህ ቆዩ፣ እኔና ልጄ ሰግደን እንመለሳለን ብሎ መንፈስ ቅዱስ ትንቢት አናገረው ሳይታወቀው። ከተራራው ላይ አወጥቶ ገና ከተራራውን እየወጡ ይስሐቅ አባ አለው፣ አባት ሆይ አለው። አቤት ልጄ አለው። ወቅለምቱን አንተ እሳቱን ወቅለምቱን አንተ ይዘሃል፣ እንጨቱን ይዣል። አይቴ ሀሎ በግዑ ለመስዋዕት፣ የመስዋዕቱ በግ ወዴት ነው አለው። ወልድየ ይሬኢ ሎቱ እግዚአብሔር በግዖ ለመስዋዕት፣ የመስዋዕቱን በግ እግዚአብሔር ያዘጋጃል ተዋለው። አሁንም ድጋሚ ትንቢት ተናገረ ሳያስበው። ሳያስበው ማለት መንፈስ ቅዱስ ያናገረው ነው። አስቦት ሳያስበው አይባልም። ከዚያ ወደ ላይ አወጥቶ መስዋዕቱን ድንጋዩን ጸፈጸፈ፣ እንጨቱን ረበረበ። ከዚያ ይስሐቅ ዞር ዞር ብሎ አየ፣ ምንም ነገር የለም። ይሄኔ ነው መሸሽ ነበር አይደለም? አባት ሆይ አቤት፣ ሳስበው ሳስበው መስዋዕቱ እኔ ነኝ ብሎ አለው። ልጄ አዎ ትጠቀምበታለህ እንጂ አትጎዳበትም። አዎ አለው። እንካ እሰረኝ አለው። አሰረው። በጀርባው ላይ ያስተኛው ሲል አይ አባቴ አንተ አባት ነህ፣ አይን አይኔን ስታይ ራርተህ ብትሆኝ ከፈጣሪ ጋር ትጣላለህ፣ ገልብጠኝ አለው። ወአስከቦ በከብዱ ይላል፣ በሆዱ አስተኛው። ያን ጊዜ አንዲት ቃል ተናግሮታል። ይስሐቅ ምን አለው? አባት ሆይ አንገቴ ላይ ካራውን ወቅለምቱን ለመጣል አትሰቀቅ፣ አሁን ገና በጎ መዓዛ ሸተተኝ። ስለዚህ እኔ ወደዚያ መሄዴ ወደ ፈጣሪ ዘንድ መሄዴ ትልቅ ዋጋ ነው ብሎ ይስሐቅ ጨከነ። ያን ጊዜ አንገቱ ላይ ሊጥልበት ሲል አብርሃም አብርሃም ኢትደይ እዴከ ላዕለ ቁልኤየ ይስሐቅ፣ ባለሟሌ ይስሐቅ ላይ እጅህ እንዳትዘረጋበት፣ አሁን እግዚአብሔርን እንደምትፈራ አወቅኩኝ አለ። ዞር ቢል ቀንዶቹ በዕፀ ሳቤቅ የተያዘ ዕፀ ሳቤቁ ለይስሐቅ የምትባል እመቤታችን ናት። በግ ጸዓዳ ነጭ በግ የሚያምር በግ አየ። ይህንን ሰዋው ሲለኝ አይደለ ብሎ ሰዋው። አባቶቻችን በግ ወዴት ተገኘ ቢሉ አንድም ከሰማይ ሚካኤል አምጥቶታል። ምክንያቱም በጉ የክርስቶስ ምሳሌ አይደለም። ይስሐቅ የአዳም ምሳሌ ነው። በይስሐቅ ፋንታ በጉ እንደተሰዋ በአዳም ፈንታ መድኃኔ ዓለም ተሰውቷልና ከሰማይ መጥቷል ቢሉ የተመቸ እግዚአብሔር ከሰማይ ወርዶ ስጋችን ተዋሂዶ ተሰውቷልና። አይ የለም ከራሱ ከአብርሃም መንጋ ነው ያመጣ ቢሉ ችግር የለውም፣ እሱም ያስኬዳል። ኢነሥኦ ለዘነሥኦ መላእክት አላ እምዘርአ አብርሃም ዕብራውያን 2 ላይ የነሳውን ስጋ ከአብርሃም ባህሪ ነስቶታል ስላለ ለሁለቱም ያስኬዳል። ያ በግ አንድም በረቂቅ ስልጣን ከዕፀ ሳቤቅ ተገኝቷል ቢሉ አዎ ክርስቶስ ከድንግል ማርያም በረቂቅ ስልጣኑ ተወልዶ ተጸንሶ ተወልዷልና በሕቱም ድንግልና ብሎ ይተረጉማል። ያቺ ተራራ የቤተ ክርስቲያን አንድም የቀራንዮ አንድም የእመቤታችን ምሳሌ ናት። አንድም ይስሐቅ የአዳም ብለናል ቅድም አይደለም? እዚህ ይስሐቅ ራሱ የጌታ ምሳሌ ነው። ለምን ይስሐቅ በሕሊና አብርሃም በተሰዋ በሶስተኛው ቀን ሕያው ሆኖ ተገኝቷል። ክርስቶስም ሞትን ድል አድርጎ በሶስተኛው ቀን ተነስቷል። ምክንያቱም ሕሊና አብርሃምን መቃብር አድርጎ ይስሐቅን የክርስቶስ፣ ለዚያ ነው ትናንት ስንክሳር ላይ ይስሐቅ ንጹሕ አምሳሊሁ ለወልድ ክርስቶስ፣ ለወልደ እግዚአብሔር ለክርስቶስ ንጹሕ ይስሐቅ ምሳሌ ሆኗል። የይስሐቅን እኮ በዚያው አያይዘን እያየን ነው የዚህን ደግ የቅዱስ ሰው። እንዲህ እንዲህ ያለ ቅድስና አባታችን አብርሃም በብዙ ጎዳና ነበረው። እግረ መንገዱን ሲያረጅ ባሪያውን ወይም አገልጋዩን ኢያውብርን ጠርቶ ሂድና ልጄን አጋባልኝ አለው አይደለም? ኢያውብር አባቶቻችን ምን ይላሉ? የቅዱስ ገብርኤል ምሳሌ ነው። ሄዶ ርብቃና ይስሐቅን ሊያገናኝ ነው። መለኮትና ትስብእትን ለማገናኘት የተላከ የቅዱስ ገብርኤል፣ ቅዱስ ገብርኤል ኢያውብር አስቀድሞ ምሳሌው ሆኖለታል። ርብቃን ይስሐቅ አገባ። ቅድስት ርብቃ የተመሰገነች።
የአብርሃምን ስለምንመለስበት የይስሐቅን ትንሽ ገፋ እናድርገው። የይስሐቅን ቃል ኪዳን ትናንት ተመልክታችሁታል። አይታችሁ ከሆነ ይስሐቅ አባታችን ባረጀ ጊዜ በብዙ ቅድስና ኑሮ፣ ብዙ ረሃብ፣ ብዙ መከራ አሳልፎ በንጽህና ኑሮ፣ እዚህ በፊት የነገርኳችሁ ሁሉ የሚያስገርም ሁሉ ጊዜ ግርም ይለኛል። አባታችን ይስሐቅ ያገባ በ60 ዓመቱ ነው፣ ያረፈ በ180 ዓመቱ ነው። በትዳር ስንት ዓመት ኖሯል? ኧረ ሂሳብ ስሩ። ስንት? ኧረ ጨምሩ። ኧረ ድምፅ ነው ያልኩኝ። ድምፅ ጨምሩ። ስንት? አሁን ጨምሩ ስላልኳችሁ ቁጥር ልጨምሩ ነው። የእውነት 120 ዓመት አይደለም? ታውቃላችሁ ከቅድስት ርብቃ ጋር ከአንድ ቀን በቀር ሩካቤ ወይም ድማሬ ኑሯቸው እንደማያውቅ፣ ያችውም ቀን ኤሳውና ያዕቆብ የተወለዱባት ናት። በጣም ያስገርም። በ120 ዓመት ጋብቻ አንድ ቀን ብቻ ይሄ ትዳር ውስጥ ያለውን ነገር እንዴት ያለ ንጽህና፣ እንዴት ያለ ቅድስና፣ ቋንቋ እኮ ሊናገረው ይቸግራል። ይሄ ቅዱስ ሰው ይስሐቅ ዘር ለመተካት ያክል ነው። ያው ባረጀ ጊዜ አይኑ ታወረ። አባት ኤሳውን ይወዳል። ለምን? ጉልበተኛ ስለሆነ። ወንድ ወንዳ ወንዱን ነው የሚወድ። ያዕቆብ እናቱን ይመስላል፣ ኤሳው አባቱን ይመስላል። ግን ኤሳው አባቱን መምሰሉ በጉልበቱ በጽናቱ ነው እንጂ በደግነቱ አይደለም። ኋላ ምን አለው? አይ የሞተኝ ጊዜ አላውቅምና ሳላርፍ ቶሎ ብለህ አድነህ ሚዳቋውን ምኑን አድነህ አምጣና አብላኝ ልመርቅህ ልባርክህ አለው። ማን ትሰማለች? ቅድስት ርብቃ። አስቀድማ በማኅፀን የእግዚአብሔር መልአክ ነግሯታል። ያዕቆብ መጀመሪያ ሲወጣ ኤሳው አይደለ የተወለደ መጀመሪያ? ያዕቆብ ምን ይዞ ነው የተወለደ? ኧረ ንገሩኝ። መጽሐፍ ቅዱስ አታነቡ? ምን ይዞ ሊወለድ? መቼም ጭንቅላቱን ይዞት አይወለድ። ልጅ ሲወለድ በምኑ ነው የሚወጣ? መጀመሪያ በጭንቅላቱ አይደለም? ስለዚህ መጀመሪያ የተወለደው በኋላ የሚቀር ምኑ ነው? እግሩ አይደለ? በቃ እግሩን ሰኮናውን ይዞ ተወለደ። በዚህ ምክንያት አይደለ አሐዜ ሰኮና ስትል እናቱ ያዕቆብ ያለችው እና ትንሹ ከትልቁ የበለጠ እንደሚሆን ታውቃለች። ከዚያ በመካከል ያዕቆብ እናቱን መሳይ ነው፣ ማድ አይጠፋም፣ ማድ ቤት አካባቢ አይጠፋምና ርቦት መጥቶ ምስር ይዞ ያገኘዋል። አብላኝ አለው። ብኩርናህን ብላ አለው። ብኩርና ይበቃል። ምን ብኩርና ብኩርና ትለኛለህ? ምን አግኝቼበታለሁ? ውሰደው ከፈለክ ብቻ ምስር ስጠኝ አለው። ሸጠለት። ልብ በሉ። አንዳንዴ በአፍ የምንናገረው ነገር የሚሆን አይመስልም አይደለም? ኤሳው በተራ ንግግር ነው ብኩርናውን ያጣ። ከዛ በኋላ ያለው ያዕቆብ አታሎ የወሰደው ነገር ያለ እንዳይመስላችሁ። ለዚያ ነው ወዝንቱ ከሆነ በፈቃድ እግዚአብሔር ያለው። ትናንት አይታችሁ ከሆነ ይሄም በእግዚአብሔር ፈቃዱ ነው። ኤሳው ብኩርናውን ሸጠ። ኋላ እንዲህ ሲል ርብቃ ሰማቸው። ልጄ እኔ ላጥፋ እኔ ልምከር፣ ምንድን ነው አለችኝ። ሁለት በጎ ገላግልት በግ ገላግልት ወይም ጠቦቶችን አምጣልኝ፣ እነሱን አባት እንደሚወደው አድርጌ ሰርቼ ልስጥና ተመረቅ አለችው። አይ አባቴ ይስሐቅ ማን ነው? ኤሳው ጸጓር ነው፣ ጸጉር ይበዛል። እኔ ጸጉር የለኝም። አባቴ ቢዳሰኝና ቢያውቀኝ እከውን በቅድሜው ከመዛ አስተሐቅሮ እንደማቃለው እንደምዝብትበት መሆኔ አይደለምን? አመፅ መርገመ ዋኮ በረከተ፣ ለዘላለም ለትውልድ የሚተርፍ መርገም ይመጣል ስትለው ልጄ ስማኝ፣ መርገሙ በእኔ ላይ ይሁን ችግር የለም አለችው። ቃል ቃል ነው በነገራችሁ ላይ፣ እንደ ዛሬው እንዳይመስላችሁ። ዛሬ የሆነ ነገር ካልክ በኋላ ይቅር በለኝ ይቅር በለኝ ትላለህ በአፍህ አንዳንድ እሱን የሚል ካለ ነው ድልብ ትናገርና ይቅር በለኝ መቼም ሐሜት ነው፣ ሁሉም ሰው እንደዛ አይደል? መቼም ሐሜት ነው፣ ሐሜት ኃጢአት ነው ብለህ የሚገርመው ነገር በደንብ ፍልስጣ እንዲጽፍልህ ነው አይደለም? ሐሜት ኃጢአት ነው ግን ብለህ ትቀጥላለህ። ከጎን አሃ ማስታወሻ ሰጠኸኝ ጥሩ በል ቀጥል ይይዝልሃል። ኋላ በደንብ አድርጋ ሰራችው። አሁን ኤሳው ከሚሰራው ርብቃ የምትሰራው፣ በነገራችሁ ላይ ባል የሚወደውን የምታውቅ ሚስት ናት። ከእናት በላይ መጀመሪያ እናት ናት አይደል? ኋላ ሚስት ናት። ታውቃላችሁ። ነገሩ ያገባ የለም ሌጣ ነው እንዳለ። ያገባችሁ ካላችሁ እወቁበት። ባላችሁ እንዴት ስትሰሩ እንደሚወዱ እወቁ። እኔ ይገርመኛል። አንዳንድ ብልህ ሴቶች ያውቃሉ እንደዚህ ባላቸው ምን ሲሰራ ምን ሲበላ እንደሚስማማው የሚያውቁ ማለት ነው። አንዲት ሚስት ባሏ የሚወደውን ምግብ ካላወቀች ሌላ ምንድን ነው ልታውቅ የምትችለው እዚህ ዓለም ላይ? ዶክተር ነኝ ትለኛለች። ዶክተርና እዛው ጉድጓድ ይግባ እንጂ ምን ያደርጋል? ለባልሽ ካልሆነ ዶክተርና ምን ያደርጋል? እውነቴን ነው። ዶክተርነቱን መናቂ አይደለም። ሰርታ ሰጠችው። ከዚያ ምን አደረገች? የይስሐቅን ደህና ልብስ አለበሰች። ማን ነው? የኤሳውን ደህና ልብስ አለበሰችና እዚህ ትከሻው፣ አንገቱ፣ እጁ ላይ ምን አደረገች?
የጠቦቱን ጠጉር በምን አጣበቀችው? በበጉ ደም እንደሚያጣብቅ የለ በዛ አለችና አባቴ አመጣሁልህ ተነስ ብላና መርቀኝ አለው። ልጄ እንዴት ነው ፈጥነህ አገኘ ሲለው ፈጣሪ እግዚአብሔር በፊቴ ሰጠኝ አለው። ናስቲ ቅረበኝ ልዳስህ አለው። ጉድ መጣ ብሎ ቀረበ። ድስስ ቢያደርገው ጠጉር አገኘበት። ቃል ከሰ ዘያዕቆብ ጸጉር ከሰ አንድም እዴ ከሰ ዘኤሳው፣ ድምፅህ የያዕቆብ ክንድህ ግን የኤሳው ነው። እኔ የምንቸግሮኝ ሁላችሁም ልጆቼ አቅርብልኝ አለ። አቀረበ፣ አጎረሰው፣ አበላው፣ ከወይኑም አጠጣው። ናስቲ ልጄ ልሳምህ ሳመኝ አለው። ሊስመው ቀረብ ቢል ትናንት አይታችሁ ሳንክስር ላይ ጼኖ ከመ ምንድን ነው የሚለው? አቤት አቤት ከመጼና ገዳም ጥንቁቀ ዘባረኮ እግዚአብሔር፣ ዱሮች አበባ ሲሞላባቸው እንደሚሸቱት ያለ መልካም መዓዛ ሸትተው። ለምን ረድኤተ እግዚአብሔር በያዕቆብ ላይ አድሯል። ሲመርቀው ምንድን ነው ያለው? ይሃብ ከእግዚአብሔርም ጠለ ሰማይም ጠለ ምድር እያለ ውሃ ከሰማይም ከምድርም። ዋናው ትልቁ ምርቃት ግን ምንድን ነው? ወኩን እግዚአ ለእሁከ፣ ለወንድምህ ምኑን ጌታ ሁን ብሎ መረቀው። ኋላ ኤሳው መጥቶ አባቴ ያመጣሁትን ብላለ። ማን አለው? ኤሳው አለ። ኤሳው ስንት ጊዜ ትመጣለህ? ቅድም መታ በላኝ። አባቴ ወንድሜ አታሎ ገብቶ ነው የሚሆነው። ኤሳው ማን ነኝ አለው። አይ ምርቃንን ወስዶብሃል እና ትንሽ የተረፈች የለችም አለው። መቼም የተረፈችን ትንሽ በትኖለታል። ዛሬ ያው የኤሳው ልጆች የምታውቋቸው ዓለም ላይ ያችን ምርቃት ይዘው ነው የሚሮጡ። እኛ ግን የያዕቆብ በረከት የደረሰን አልተጠቀምንበትም፣ ጅሎች ሆነናል። እንዲህ አደረገ። ኋላ የይስሐቅ አባታችን በሚያርፍበት ቀን ላይ ልክ ለአብርሃም እንደተደረገለት ሁሉ ይስሐቅ አባታችንን ነጥቆ ሲወስዱት ያዕቆብ ከነበሩበት ከደብረ ራእይ ላይ ሆኖ ይመለከት ነው። የሁሉ ቃል ኪዳን ሲሰጠው በይስሐቅ ስም ልጁን የሰየመ፣ በይስሐቅ ስም ልጁን የሰየመ ይስሐቅ በሉ ልጆቻችሁን ሰይሙ። ይስሐቅ ይስሐቅ ብዙ ቃል ኪዳን ያው ትናንት ተነቧል፣ ሰምታችሁታል። ስንክሳር ላይ ስላለ ብዙ አልሄድበትም። ኋላ እንደገና ይስሐቅ አባታችን አርፎ ከዚያው ከደቂቀ ኤሞር ከተገዛው መቃብር ተቀበረ። ከዚያ ያዕቆብ ተተካ። ያዕቆብ እንደዚሁ 12 ነገደ እስራኤልን ወለደ። ከዚያ በኋላ አበው ምን ይላሉ? ምንም በፈቃደ እግዚአብሔር ብኩርናውንም በረከቱንም ቢያገኝ ያዕቆብ ዓይነ ስውር አባቱን ጥቂትም ቢሆን አታሏልና ያዕቆብም ልጆቹ አታለው ዓይኑን አጠፉት። ዮሴፍን ሽጠው ጠቦት አርደው ደሙን ቀብተው እኩይ አርዌ በልኦ ክፉ አውሬ በላው ብሎ ደሙን ሰጡት። ልጄ ልጄ እያለ ሲያለቅስ ዓይኑ ጠፍቷል በ130 ዘመኑ። ከዚያ በኋላ ወደ ምድረ ግብፅ ትናንት በተረክነው መሰረት ወረደ። እድሜ ስንት ነው ሲለው ፈርዖን ያዕቆብ ምንድን ያለ 130 ናት፣ ይችውም በመከራ ነው የተፈጸመች፣ የአባቶችስ እድሜያቸው ረጅም ነበረ ብሎታል። እዚያ በኋላ 7 ዓመት ኖረ በግብፅ። በ137 ዓመቱን ያረፈ። ይስሐቅ በ180 አባታችን አብርሃም በ175 ዓመቱ ማለት ነው። የአባታችን የያዕቆብ የይስሐቅን ስናነሳ እመቤታችን መዓዛ መስዋዕቱ ለይስሐቅ መዓዛሁ ለይስሐቅ ይባላል። የይስሐቅ መዓዛ ካለ የቅድስናው መዓዛ ቅድም ብለናል። ይስሐቅ ንጹሕ ነው አይደለም? እንዴት ዋላችሁ? ይስሐቅ ንጹሕ ነው። መዓዛሁ ካለ የቅድስናው የሰውነቱ ወይም የቅድስና የመልካምነቱ፣ መዓዛ መስዋዕቱ ካለ መዓዛ መስዋዕትነቱን ሲያይ ነው። ይስሐቅ ለእግዚአብሔር እሰዋለሁ ማለቱ አንቺ ነሽ ሲል ነው። አንድም ደብረ መድኃኒቱ ለይስሐቅ ይላል። ይስሐቅ ከሞት ያመለጠብሽ ተራራ አንቺ ነሽ። አንድም ዕፀ ሳቤቅ ዘይስሐቅ ብለን አልቀደም። ያዕቆብን እሳ ያለን እንደሆነ ምድረ ቤቴል አንድም ፍኖተ ሎዛ ይላታል። ያዕቆብ የተጓዘባት ፍኖተ ሎዛ አንቺ ነሽ። አንድም ቤቴል ቤት ኤል ቤተ ኤል የእግዚአብሔር ማደሪያ ማለት ነው። አንቺ ነሽ። ያዕቆብ በዘፍጥረት 28 ላይ እንደተነገረው እንደተጻፈው ወደ አጎት ወደ ላባ ሲሄድ ድንጋይ ተንተርሶ ተኛ አይደለም? ፍኖተ ሎዛ ላይ ምን አየ? ከምድር እስከ ሰማይ የሚደርስ የወርቅ መሰላል መላእክት ሲወርዱ ሲወጡ ተመለከተ። በላዩ ላይ ዙፋን፣ በዙፋኑ ላይ ንጉሥ ተቀምጦበት አየ። ይኸው ምሳሌ ነው። መሰላል እመቤታችን፣ ወርቅ ንጽህናዋ ቅድስናዋ፣ ዙፋን ማኅፀኗ ንጉሱ ጌታ፣ ከታች ያለችው እብን ቤተ ክርስቲያን፣ አንድም አሕዛብ የአሕዛብ ምሳሌ ለምን ተነበየ ሰላም ለያዕቆብ እንተወለደ ነገሥተ ወለደብተራ ስም ካህናተ። ያዕቆብ ለመንግስት ነገስታትን ለደብተራ ኦሪት ካህናትን ወልዷል። በሀበ ሰዋስወ ርእየን ዘይነውም ሌሊተ፣ ሌሊት ተኝቶ ባያት በወርቅ መሰላል በዚያች ዕለት ተነበየ ለአሕዛብ መንገላሜ ሚጠተ ሐውልተ እብን አመቀባ ዘይተ። ያንን ዘይት ወይም የተቀደሰውን ቅብ በድንጋዩ ላይ አፍሶታል። ያ ድንጋይ የቤተክርስቲያን ምሳሌ፣ ቤተክርስቲያን በቅባ ሜሮን ስለምትቀደስ፣ አንድም የአሕዛብ ምሳሌ፣ አሕዛብን እብን አላቸው ድንጋይ አላቸው ቢሉ ልባቸው እንደ ድንጋይ የጸና ነውና፣ አንድም እብን ደንጊያ ቆሪር ነው፣ ቀዝቃዛ ነው። እነሱም ከአምልኮተ እግዚአብሔር ቀዝቃዞች ናቸው። አንድም እብን ደንጊያ ክቡድ ነው፣ እነሱም በአምልኮተ ጣዖት ሕሊናቸው የከበደ ነውና ደንጊያ ይላቸዋል። አንድም እኛ ደንጊያ ብንባል ጥሩ ነው፣ ያስከፋል? ክርስቶስም ተብሏል እብነ ሕይወት ወርእሰ ማዕዘንት አይደለም፣ የሕይወት ደንጊያ የማዕዘን ደንጊያ ተብሎ ጌታችን እናመሰግነዋለን። ስለዚህ ደንጊያ ማለት በወሎ ስድብ ብቻ አይደለም። ቤተክርስቲያንም በዚያ አለት ተመስላለች። ቅዱስ ጴጥሮስም ያን አለት ተብሏል። ስለዚህ ያ የወርቅ መሰላል እንዲህ ተመስሏል። ከዚያ ውጪ ያዕቆብ ተመልሶ ሲመጣ ሌሊት ሲታገለው አደረ አይደለም? ሲታገለው አደረ። ከዚያ እንዳልቻለው ሲያውቅ ሹልዳውን ያዘው ይላል። በዚህ በእግሩ ውስጥ እስራኤላውያን እሱ በዛ ክፍል ያለውን ስጋ አይበሉም። ህርም ምንድነው የሚባል? ህሩም የሚባል የለ እርም የሚባል ነገር አለን። እንደ እርም ነው፣ አይበሉም። በባህላችን አንዳንድ ነገር ለምሳሌ ምላስ እርም ነው የሚሉ አሉ፣ ሳምባ። እናንተ ምንም እርም የላችሁም። አይጥነሽ ጉርጥነሽ እርም አታውቁም። ተው ዝጋ፣ ክተት ከኪስ አስወግድ። ምንም የምጽፈው ነገር የለም። ወዲያ ትኩረቴን እየሳብክ ነው። ልብ በሉ። ነካው። ከዚያ በኋላ ያዕቆብ በዘመኑ ሁሉ ምን ነበረ? አንካሳ ነበረ፣ ያነክስ ነበር። ያ ኋላ ልቀቀኝ ነግቷል ልሄድ ነኝ አለው። የታገለው ማን እንደሆነ ታውቃላችሁ? እግዚአብሔር ነው የሚያውቀው። ባለቤቱ ራሱ ነው እኮ። ግን የሚታገለው እውነት እግዚአብሔር ሰው ጋር የሚታገል ብሎ ነው አይደለም፣ ምስጢር ነው። ኋላ ምን ነው? ከሰውም ከእግዚአብሔር ጋር መታገል እንችላለን። ስምህ ማን ነው አለ። ያዕቆብ። እንከሰ ይኩን ስምከ ያዕቆብ አላ ይኩን እስራኤል። ከዛሬ ጀምሮ ያዕቆብ አይሁን እስራኤል ይሁን። ወልድየ ዘበኩሬ የበኩር ልጄ ማለት ነው። የበኩር ልጅ አድርጌያለሁ ከዛሬ ጀምሬ አለው። አንድም ህሊና ዘይርእዮ ለእግዚአብሔር ከሃሊ ወነጻሪ ከመ አምላኩ ይለዋል። እንዲህ ብሎ ስም አውጥቶለታል። እዚያ በኋላ ሰፊ ታሪክ ያለው ነው። ማጠቃለያ እግዚአብሔር ረድቶን ዛሬ ብዙም ሳንቻኩል ጨረስን አይደለም። ርዕሳችን የሚለው ምንድን ነው? ዮጊ አልቦ ፍርሃተ እግዚአብሔር ውስተ ዝ መካን፣ ምናልባት በዚህ ስፍራ እግዚአብሔርን መፍራት የለም ብሏል። ይህንን ያለበት ምክንያት ሚስቱን ወደ ፈርዖን ግብፅም ሲወርድ ወደ ፍልስጤም ጌራራም ወደ አቤሜሌክ ሲሄድ እንዲህ ይላታል። ወንድሜ ነው በይ፣ እኔም እህቴ ናት ነበር። ለምን መልክሽን ሲያዩ አስቦ ቅድስት ሳራ እኮ አርጅታለች፣ ግን መልኳ አይለወጥባትም ነበር። አንቺን ሲሉ እኔን ይገሉኛል እና ትሕየው ነፍስየ በእብሬትኪ፣ በአንቺ ዘመን በአንቺ ፈንታ ነፍሴ ከሞት ትዳን ብሏል። ግን አባታችን አብርሃም እንዲህ ሲል እየዋሸ እንዳልሆነ ታውቃላችሁ። ኋላ እኮ ብሎታል አይደለም? እስመ እኅትየ ይእቲ አኮ እመንገለ እምየ አላ እመንገለ አቡየ ብሎታል። ለምን በዚያ ዘመን ከአክስት ከአጎት ልጅ ጋር መጋባት ነው አማራጩ፣ ሌላ በእምነት የሚመስላቸው ሰው ስለሌለ። ምክንያቱም ያዕቆብ ያገባ ያጎቱን ልጅ ነው አይደለም? ራሔልና ልያ ላባ አጎቱ ነው። ርብቃም ለይስሐቅ ቅርብ ዘመድ ናት። በጥንት ዘመን እንደዚያ ነው የነበረው በአብርሃም ዘመን። ምክንያቱም ከሌላ ጋር መጋባት አይችሉም አሕዛብ ስለሆኑ ሌሎቹ ማለት ነው፣ እግዚአብሔርን የማያምኑ። እና እዚያ ሲሄድ ምን ናት አሉት። እህቴ ናት። ምንሽ ነው? ወንድሜ ነው። አይ እንግዲያ ስለ ንጉሥ ጥሩ ሚስት አገኘ ነው ወስዶ ለአቤሜሌክ። አቤሜሌክ ወርቅ ብር አልብሶ ሊያገባት ሲል አቤሜሌክ ብቻ አይደለም ሚስቱ፣ ልጆቹ፣ አገልጋዮቹ፣ የአገሩ ሰው በሙሉ ሴቶች ማህፀናቸው ተዘጋ። በነገራችሁ ላይ አንድ እውነት ልንገራችሁ፣ ብዙ ጊዜ ለመተረክ ስለሚከብደኝ እተዋለሁ። ስንክሳር አይታችሁታል? እንተ ውስጥ ወአፍአ ነው የሚል። ማህፀናቸው ተዘጋ ማለት ሴቶች የውጭ ብቻ የውስጥ ብቻ ሳይሆን የውጭ ማህፀናቸውም አፈ ማህፀናቸውም ተዘጋ። ያ ማለት ሚስት ከባሏ ጋር ማደር አትችልም፣ ተደፈነ ጨርሶ። እስከዚያ ድረስ ነው ቅጣቱ። ለምን? የታላቁን የቅዱስን ሰው የአብርሃምን ሚስት አገባለሁ ብሎ ወስዷል። ሌሊት መጥቶ ግን በዚህ አላበቃም።
አንተንም ያንተ የሆኑትንም አጠፋለሁ ብሎ እግዚአብሔር በሕልም ለአቤሜሌክ ተናገረው። አቤሜሌክ ደግነት ያለው ሰው ነው። ሕዝበኑ ዘኢያእመረ ትቀትል፣ ባለማወቅ ያደረገ ሕዝብን ትገላለህን? በንጹሕ ደዌ ወበጽድቀ ልቤ ገበርክዎ ለዝንቱ፣ ይህንን እኮ ሳደርገው በቅን ልቤ እህቴን አሰላለኝ በመልካም አስተሳሰብን ያደርጉታል። ጌታ ምን አለው? በቅንነት ስላሰብከው እንድትቀርባት አላሰናበትሁህም። አሁንም አለው ሚስቱን መልስለት። ለምን? እስመ ብእሲተ ብእሲ ይእቲ፣ የጎልማሳ ሚስት ናት። መልስለት። ባትመልስለት ግን አንተም ያንተ የሆነውን በሙሉ ይሞታል። ይህን እወቅ ብሎ አለው። ማህፀን በመዘጋት ብቻ ያቆሙ። ቅጣቱ ከባድ ነው። እንዲያውም ጨምረ ነገራችሁ የሴቶችን ብቻ ካላችሁ ወንዶችም አባለ ዘራቸው አብጦባቸው ጠቅላላ ሁሉም ሲጮህ ሲያብድ ነው ያደረ እዛ ሀገር ላይ። ለምን? ንጉሱ ባሰበው የዝሙት ስራ ምክንያት ማለት ነው። አንዳንዴ እንዲህ አይነት ነገር ሲነገር ብዙ ጊዜ ሰምታችሁ ለማታውቁ እግዚአብሔር ሲቀጣ አንዳንዴ አይመስለንም። ፈርዖን የተቀጣውን 10 ቅጣት 11ኛውን ስጥመት እስኪ አንብቡት። እግዚአብሔር እንዴት እንደሚቀጣ። ዛሬ ሀገራችን ተቀጣች ይመስላችኋል? ምንም አልተቀጣንም፣ ጫፋችን አልተነካም ገና። የህፃናት ሞት ያሳዝነናል እንጂ እኛ አልተቀጣንም ገና እንደ አመፀኛነታችን። ሄደህ ይቅርታ ጠይቀህ መልስለት አለው። አቢሜሌክ ጠራው። ሚስቱን ወርቅ ብር ሸልሞ፣ እሱን ምዝምዝ ወርቅ፣ ፈረሱን፣ በጉን፣ አህያውን፣ ላሙን ምኑን ሰጥቶ ሸልሞ፣ ኋላ ግን እንዲህ ታላቅ ኃጢአትን በሀገር ያመጣብኝ ምን በደልኩ? እህቴ ናት ያልከኝ ምን አስበህ ነው አለው። ያን ጊዜ ነው የመለሰለት። ምን አለው? ዮጊ አልቦ ፍርሃተ እግዚአብሔር ውስተ ዝ መካን፣ በዚህ ስፍራ እግዚአብሔርን መፍራት የለም ብዬ ነው አለው። እውነት ነው። ይህችን ጥያቄ ሁላችን በየራሳችን ያዛት። እንደ ትናንቱ ብዙ አልቆጣም፣ ግን አስቡት። ውስተ ዝ መካን ያለው በዚህ ስፍራ የተባለውን ቢያንስ ቢያንስ ማለት ነው ቢያንስ ቢያንስ ለአራት ነገሮች እንድተረጉሙ ታደራላችኋለሁ። ለራሳችሁ ልብ፣ ለምትኖሩበት ቤተሰብ፣ ለቤተ ክርስቲያንና ለአገልግሎት፣ ለሀገር። ገብቷችኋል? እንደ ሀገር እንየው። አሁን እንደ ሀገር እንደ ኢትዮጵያ እግዚአብሔርን መፍራት አለ? ስታስቡት እዚህ ሁሉ ችግር የገባን ሰዎች ክርስቲያን ይኸውላችሁ፣ ክርስቲያን እንኳን ገሎ እንኳን አጥፍቶ ትልቅ ጥፋት አስቦ እንኳን ይጸጽተዋል አይደለም? ዛሬ ጸጸት ይሰማናል። ያጠፋው ስሜት አለን። አስቡት። እንደ ሀገር ፍርሃተ እግዚአብሔር ፈሪሃ እግዚአብሔር ጠፍቶብናል። የጥበብ ሁሉ መጀመሪያ ይላል፣ የመልካምነት ሁሉ መጀመሪያ፣ የመልካም ሰውነት ሁሉ የክርስትና ሁሉ መጀመሪያ ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር። እግዚአብሔርን ቅዱስ ዳዊትም ኑ ልጆች ኑ ደቂቀ ወስሙኒ ፈሪሃ እግዚአብሔር ማረክሙ፣ ኑ ልጅ እግዚአብሔርን መፍራት ላስተምራችሁ። የቅዱስ ዳዊት ትልቁ ሀብቱ እግዚአብሔርን መፍራት አይደል? የአብርሃም አባታችን የይስሐቅ የያዕቆብ የቅድስናቸው መሰረቱ ምንድን ነው? እግዚአብሔርን መፍራት። ከሀገር ወረድ ብለን ቤተክርስቲያናችን ላይ እግዚአብሔርን መፍራት አለ? እናንተ እግዚአብሔርን ትፈራላችሁ፣ እኔ እፈራለሁ። ሰባኪው፣ ዘማሪው፣ ቄሱ፣ ዲያቆኑ ታውቁታላችሁ። ቤተ መቅደስ ቅድም ትናንት ምንድን ነው ያለው? አንድ ሰው መጣና በእድሜ የሚበልጣቸው ሰው ዲያቆኖቹን ሁለቱን እግራቸውን አጠባቸው። እግራቸውን አጥባቸው ሲጨርስ ምን አሉ? እንዲያው እግዚአብሔር ይቅር ይበለን እንጂ አሉ። ለምን እንደሆነ ታውቃላችሁ? ትልቃችን ስላጠብን ነው። የእግዚአብሔር መቅደስ ላይ ስትጫወቱ ያልጠየቃችሁትን ይቅርታ ሰው እግር ስላጠበ ኃጢአት ሰርተሃል? እንዴት ዋላችሁ? ጳጳሱ እግራችሁን ቢያጥባችሁ ኃጢአት ነው? አረ ንገሩኝ። እግዚአብሔር እንኳ ፍጡራንን ሲያጥብ ኃጢአት አልሆነም። እሱ ድንቅ ነገር አይደለም እንድታስቡት፣ ያው ትምህርት ነው። ይቅርታ መጠየቅ ላለበት ትቶ ለሌለይበት ድሃውን ስትወቅጠው ትውልና ሀብታሙን ምንም ሳያደርግህ ይቅር ይበሉኝ ትላለህ አይደል? ይሄ አመፀኛነት ነው። እንድናስተውለው እንደ ቤተ ክርስቲያን ፈሪሃ እግዚአብሔር ያላቸው አገልጋዮቻችን ጠፍተውብናል፣ ጥቂት ብቻ ቀርተውብናል። እና ይሄ ረድኤተ እግዚአብሔር እንዲርቅ መንፈስ ቅዱስ እንዲርቀን አድርጓል። ሎቱ ስብሐት። ሶስተኛ ቤተሰቦቻችሁን ተለው ከቤታችሁ እግዚአብሔር ይፈራል። ታስታውሳላችሁ፣ እዚህ ነግሬያችኋለሁ። በእግዚአብሔር ሎቱ ስብሐት በእግዚአብሔር ሲሏቸው ዝም አይመልስም። በማርያም ዝም፣ በእንትና ሞት ሲሏቸው አንተ ምን ነካ? እና እዛ ቤት ገብቼ ገርሞኝ ብስጭቴን ዋጥ አድርጌ ያንን ሰው በገሌ የተባለው ያው አሜሪካ ያለ ዶላር የሚልክ ነው። በእሷ ሞት ከተባለ በቃ በቃ ነው። ለምን ዶላር አላ ኋላ ስታገኛት እሷ ምን አልኳት? አይ ለካ አንቺ ፈጣሪ እንደሆንሽ እስካሁን አላወቅኩም። ከእግዚአብሔር ከድንግል ማርያም ዘሎቱ ስብሐት ዘላቲ ስብሐት የምትበልጭ መሆንሽን አልኩ። ደነገጠች። እንዴት እንደሱ አልከ? ተሰሚ የለ ዝም አይደል የምትያቸው? በእንትና ሞት ሲባል ሁሏን ነገር ያደርጋሉ። ስመ እግዚአብሔርና ስመ ድንግል ሲጠራ ግን ምንም ታስታውስ እንደሆነ እዚህ በፊት አንዴ እኛ ቤተሰብ ላይ አንድ እንግዳ ይመጣና በእመቤቴ ብላ ትለዋለች እናቴ። እንግዳው ምን ቢል ጥሩ ነው? እግዚአብሔርን አልበላም። አንድ ጊዜ ተንጠራርቼ በጥፊ ባቀምሰው እንዴት ደስ ባለኝ። ምክንያቱም በእመቤቴ ብላ ስትለው እኔ እየተራመድኩ ነበረ። አንድ ጊዜ ጉረስ ቢያንስ። አሁን ግን እግዚአብሔርን አልበላም አለ። የትኛው ይሻላል? ቢበላም ችግር ነው፣ ቢተወውም ችግር ነው። ሁለቱም በሽተኞች ናቸው። አንተ ልትበላም ብዬ ነው የእግዚአብሔር ስም የምጠራ፣ ከፈለክ ድፍት ትበላ። የእውነቴን ነው። እንዲህ ብዬ ስናገር አሁን ያስተማሪ ነው ምናምን ትላለህ። እባክህ ዞር በል። በአፍህ ጻድቅ አትሁንብኝ። መሬት ላይ ታውቀዋለህ እውነቱን። እኔ አንተን ቢበዛ በሞት እልሃለሁ ሲሆን እሱንም አልልም፣ ከራብህም አትበላ ማለት የእጅህ የማይሰራ ካልሆነ በቀር ወይ ደግሞ የአእምሮ ችግር ከሌለብህ በቀር ምግብ ከቀረበልህ ከራበ ብላ። ምግብ ቀርቦለት የሚያንገሸግሸው ካለ ለራበው ይሰጣል። በእግዚአብሔር ታው እባክህ ወደዛ በል እና እናስብ። ቤታችን ውስጥ እግዚአብሔርን መፍራት አለ ወይ ነው ጥያቄው። አለ ወይ? እራሳችሁን መርምሩ ሂዱና ቤታችሁን መጀመሪያ ስትመረምሩ ግን ቤት ውስጥ አራተኛው ጥያቄ ነው የሚነሳው። መጀመሪያውኑ እኔ እግዚአብሔርን እፈራለሁ። እግዚአብሔርን እንፈራለን። ቤት ሄደህ ሚስቴ ዝም ብለህ እሷን ታያታለህ። አሃ እቺ ሴት ፈሪሃ እግዚአብሔር የላትም ምናምን እንደሱ እንድትል አይደለም ያልኩህ፣ ራስህ እንድታይ ነው። ቤት ገብተህ ራስህን እግዚአብሔርን ትፈራለህ። ይሁን እግዚአብሔርን መፍራት ታውቃላችሁ አይደለም? አንድ ሰው እንዲያውም ሰሞኑን ብሎ ደስ አለኝ፣ ሁልጊዜ የምትለውን ነገር በህይወቴ እየሞከርኩት ነው አለኝ። ምንድን ነው? ትልቅ ሰው እኮ ነው፣ በጣም የተማረ በእውቀት ከኔ በላይ ሊሆን የሚችልና ግን ቃለ እግዚአብሔር ይወዳል፣ ነገረ ቅዱሳን ይወዳል፣ ያዳምጣልና ሁልጊዜ የምትለውን ነገር ደስ አለኝ፣ ተጠቀምኩበት አለኝ። ምንድን ነው ስለው የሆነ ነገር ከማድረጋችሁ በፊት የምታደርጉትን ነገር እግዚአብሔርን ያስቀይማል ወይስ አያስቀይምም ብላችሁ አስቡ። ይሄ አይደለ እግዚአብሔርን መፍራት ማለት? ሳታውቁት ካደረጋችሁ በኋላ ደግሞ ጥፋተኛ መሆናችሁ እንዳወቃችሁ ደቂቃ አትውሰዱ። ወዲያው እዛ ያላችሁበት ማረኝ በሉ። ኋላ ደግሞ ንስሐ ይገባበታል። እና እነዚህን ማስታወሻ ለመስጠት ነው። በእውነቱ በዚህ ስፍራ እግዚአብሔርን መፍራት የለም ብሎ አባታችን ቅዱስ አብርሃም የተናገረ እውነትም በዚህ ስፍራ በተባለ በሀገራችን፣ በልባችን፣ በአካባቢያችን እግዚአብሔርን መፍራት ጨርሶ ጠፍቶብናል። እርሱ ቸሩ መድኃኔዓለም ስሙን መፍራቱን ያምጣልን። ከአባታችን ከአብርሃም፣ ከአባታችን ከይስሐቅ፣ ከአባታችን ከያዕቆብ በረከት፣ ከአባ በርሳቦ ጸጋ ሀብት፣ ከእመቤታችን ጣዕመ ፍቅሯን ያሳድርብን። አርኬዋን ብቻ ሰላም ለከ ለፍኖተ ጌጋይ ዘኢተለውኮ፣ የበደልን ጎዳና ስላልተከተልክ አብርሃም ሆይ ሰላምታ እናቀርብልሃለን። በሃዲገ ጌጋይ በኢተሐውኮ ስንክሳር ገድለ አብርሃም ላይ በሃዲገ ጣዖት ስብኮ ይለዋል። በጥጃ አምሳል የተሰራውን ጣዖት በመተው፣ በደልን በመተው፣ ባለመታወክ በፍጹም አብርሃም ፍጹም ብሔሩ በአምልኮ፣ አብርሃም በደግነትም እግዚአብሔርን በማምለክም ፍጹም ነው። ስለዚህ እግዚአብሔር አይበየከ ወባረከከ ባርኮ፣ እግዚአብሔር ከፍ ከፍ አደረገ መባረክን ባረከ፣ እስከ ሰማይከ ዲበ ምድር አርኮ፣ በምድር ወዳጅ ዘንድ እስካደረገ ድረስ የያዕቆብን አይተናል። ሰላም ለይስሐቅ ዘያግዘፈ ከሳዶ፣ ይስሐቅ አንገቱን ስላላደነደነ ሰላምታ እናቀርብለታለን። ለደኒን ወለተሐርዶ፣ ዘንበል ለማለት ለመታረድም። ምስለ አብርሃም በህየ ከመ ይፈጽም ፈቃዶ፣ ከአብርሃም ጋር በጎ ፈቃዱ ይፈጸምለት ዘንድ እግዚአብሔር እግዚእ ውስተ ደብረ ራእይ ወሰዶ፣ ወደ ቅድስና ወደ ራእይ ተራራ እግዚአብሔር ወሰደው። ሶበ ነጽሐ ልቡ ነጸር ወንጹሕ አእዶ፣ ይስሐቅ ልቡናውም እጁም ከበደል ከክፋት ከቂም ከበቀል የነጻ ነውና። በአጠቃላይ ሰላም ለዘበጌጋይ ዘኢተህዙ፣ በደል ላልያዛቸው ለበደል ላልተሸነፉ አብርሃም ይስሐቅ ወያዕቆብ ለልዑል ዐቀብተ ትእዛዙ፣ የልዑል እግዚአብሔርን ትእዛዝ የጠበቁ አብርሃም ይስሐቅ ያዕቆብ ሰላምታ ይገባቸዋል። እምቅኔ ዓለም መሪር ወእምኩሉ ትካዙ፣ ከዚህ ዓለም መራራ ቀንበር ካለው ሐዘን ሁሉ እሉ ክቡራን ህቡረ በዕለተ ግዕዙ፣ እነዚህ ሶስት ቅዱሳን በአንድነት በሄዱበት ቀን መምህራኒነ ገቢረ በዓል አዘዙ፣ አባቶቻችን በዓል ማድረግን አዘዙን ብሏል። አንድ ጊዜ ተዘኪረከን አብረን እንላትና እግዚአብሔርን አመስግነን እንጨርሳለን። ዝክሩን ውሰዱና እዚያ አጠቃቅኑት። በቸሩ መድኃኔዓለም በእመቤታችን በሰለስቱ አበው በአባቶቻችን ስም አብረን እንዘምር። ተዘኪረከ ኪዳነ አብርሃም፣ ተዘኪረከ ኪዳነ አብርሃም ፍቁርከ ኪዳነ አብርሃም ፍቁርከ ኪዳነ አብርሃም ፍቁርከ ኪዳነ አብርሃም ፍቁርከ ተዘኪረከ ኪዳነ አብርሃም ተዘኪረከ ኪዳነ አብርሃም ፍቁርከ ኪዳነ አብርሃም ፍቁርከ ኪዳነ አብርሃም ፍቁርከ ኪዳነ አብርሃም ፍቁርከ። እንግዲህ ቅድም አንዴ ስላልናት ስለ ሶስት ፈንታ ይሆናል። እቺ የመጨረሻ ፍቁርከ እንደየቤቱ ነው። ለምሳሌ አንዳንዶቹ ኪዳነ አብርሃም ፍቁርከ ኪዳነ አብርሃም ፍቁ ብሎም ያቆሙም አሉ። ግን መጨረሱ መዝለቁ ይሻላል በሚል ነው። እያለንበት ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ በዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ በአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ ርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ለእግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያማዊት ማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ በአብ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለአብ ገባሬ ኩሉ ዓለም ለወልድ ሰላም ወለመንፈስ ቅዱስ ሰላም ለማርያም ሰላም ወለመላእክት ሰላም ሰላም ለነቢያት ወለሐዋርያት ሰላም ለሰማዕታት ሰላም ወለጻድቃን ሰላም ሰላም እብል ለዘበጌጋይ ዘይትእኅዙ አብርሃም ይስሐቅ ወያዕቆብ ለእሉ ዐቀብተ ትእዛዙ እምቅኔ ዓለም መሪሮ እምነ ኩሉ ትካዙ እሉ ክቡራን ኅቡረ በዕለተ ግዕዙ መምህራኒነ ገቢረ በዓል አዘዙ። ሰላም ለክሙ ክቡራን ዕደው እመጓለ እመሕያው አብርሃም ይስሐቅ ወያዕቆብ ዘዝክርክሙ ፍቱው እምሥጋክሙ መዋቲ ከመ ሥጋ ኩሉ አበው በሀገረ ዳዊት ዮም ተወልደ ሕያውነ አኀቤ ዳዊት ንጉሠ እስራኤል። ባለ መዝሙር ሠናይ ወጥዑመ ቃል ታለበውኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርኅ ወእብል። ሰላም ለገቦኪ ዘሐመልማለ ወርቅ ክዳኑ በከመ ዳዊት ይዜኑ ማርያም ድንግል ለያዕቆብ ሞገሰ ስኑ በልኒ እግዝእትየ አፈቅረከ አኮኑ እንዘ ረዳኢትከ አነ ዘይክለከ መኑ። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት።
ጸሎታ ለማርያም ወስለታ ያድኅነነ እማትወልዳ ጸሎታ ለማርያም ወስለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለመካንነ ደብረ መድኃኒት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስለትሽ ለአበው ንጹሐን ለቅዱስ ኤፍሬም ለአባ ሕርያቆስ ለአባ ጊዮርጊስ ለአባ ሳሙኤል ለቅዱስ ደቅስዮስ ለያሬድ ማሕሌታዊ ለአባ ኪሮስ ለአባ መብዓ ጽዮን ለአቡነ ዘርዓ ያዕቆብ ለብፁዕ ገብረ ክርስቶስ ለቅዱስ ዮሐንስ አፈወርቅ ለአባ ጽጌ ድንግል ለአባ ዮሐንስ ዘደማስቆ ለአባ ሳሙኤል ዘደብረ ቀለሞን ለቅዱስ ዮሐንስ ወልደ ነጎድጓድ ለቅዱስ ቄርሎስ አምደ ሃይማኖት ለአቡነ አቢብ ለንጹሐት አንስት ለክቡራን ሐዋርያት ለጻድቃን ሰማዕታት ለደናግል መነኮሳት የተለመንሽ ድንግል እመቤታችን ለእኛም ትለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብር እንዳይነሳን ለምኝልን። አእምሮውን ልቦውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድርልን። ቸሩ መድኃኔዓለም አምላከ አብርሃም አምላከ ይስሐቅ አምላከ ያዕቆብ የአባቶቻችን ልመና ሰምቶ ሰላሙን ፍቅሩን አንድነቱን እንዲሰጠን ከመከራ ሥጋ ከመከራ ነፍስ እንዲሰውረን ሙታን እንዲምርልን ሕያዋን እንዲጠብቅልን በመከራ ያሉትን ሁሉ በየስማቸው እንዲያስብልን የወለተ ጊዮርጊስን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን እኛንም ለንስሐ ሞት እንዲያበቃን ተረፈ ዘመኑን ባርኮ ከአዲሱ ዘመን በቸርነቱ እንዲያደርሰን ሰላም በዋለን ይቅርታው ሰላም እንዲያሳድረን ከጻድቃን ከቅዱሳን ከአበው በረከት ከእመቤታችን ጣዕመ ፍቅሯ እንዲያሳድርብን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት የአባቶቻችን የቅዱስ አብርሃም የቅዱስ ይስሐቅ የቅዱስ ያዕቆብ በረከት የአባ በርሳቦ በዚህች ዕለት መታሰቢያ የተደረገላቸው የንጹሐን ሁሉ በረከት የነቢያት የሐዋርያት የጻድቃን የሰማዕታት የደናግል የመነኮሳት የቅድስት ቤተ ክርስቲያን በረከት የቅዱስና የንጹሕ መስቀሉ በረከት በምናምን በእኛ ላይ በሁሉ ሕዝበ ክርስቲያን በሀገራችን ኢትዮጵያም ላይ ዛሬም ዘወትር እጥፍ ድርብ ይሁን። ቸሩ መድኃኔዓለም አምላካችን ቅዱስ ስሙ የተመሰገነ የከበረ ይሁን። ያው ጥቂት ደቂቃዎችን ሳብ አድርገን 1 ሰዓት ሆኗል። ያው ስላስመሸን ይቅርታ። የዓመት ክብረ በዓሉ ይሄም ሆኖ ከጻድቃኑ ጣዕመ ዜና ጥቂት ብቻ ነው የተረክነው፣ ብዙ አልተረክንም። ግን ማስመሸቱ አይገባም ነበረ። እግዚአብሔር አምላካችን በሰላም አስጀምሮ በሰላም እንዳስፈጸመን እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ከቅዱሳን ርስት መንግሥተ ሰማያት ሁላችን በሰላም ያድርሰን። የከርሞ ሰው ይበለን። የዛሬ ዓመት በቸር ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ኃይል አሜን። አሜን።
ወስልት